ሬዲዮ ነው። የኢሳት ሬዲዮ በአማርኛ ቋንቋ የሚያስተላልፈውን ስርጭት አሁን ጀመረ።
ኦያኔ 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 ያኔ በበኳሪ ተጨነዊት ከተኩተሜት መሞሪ ኦያኔ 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 ያኔ በበኳሪ ተጨነዊት ከተኩተሜት መሞሪ ኢት መሞሪ ተኩተሜት መሞሪ ኢት መሞሪ ተኩተሜት መሞሪ ኢት መሞሪ ተኩተሜት መሞሪ ኢት መሞሪ ተኩተሜት መሞሪ።
ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አመሻችሁ። ይህ ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚሰራጭላችሁ የዕለተ እሁድ ዝግጅታችን ነው። እስከ ዝግጅታችን ፍጻሜ አብራችሁኝ እንድትቆዩ ጋብዛለሁ። ብሩክ ይባስ በማስተናገዱ አብሬያችሁ ነኝ። በዕለቱ መሰናዷችን የሳምንቱ አበይት ዜናዎች እንዲሁም በተለያዩ ጉዳዮች ላይ ትኩረትን የሚያደርገው ነብዩ ኢያሱ ለዛሬም በየዓመቱ የገና በዓል በመላው ዓለም ይከበራል። የፈረንጆቹ አከባበር ምን ይመስላል በሚል ነብዩ ኢያሱ ለዛሬ ያሰናዳው መሰናዶ አለ። እሱን እናደምጣለን። ዝግጅቶቻችን በሙዚቃ የታጀቡ ናቸው። በድጋሚ አብራችሁን ቆዩ። የገናን በዓል በዚህ ቀን ለምታከብሩ በአጠቃላይ በዓሉ የሰላም፣ የፍቅር፣ የጤና እንዲሆንላችሁ እመኛለሁ። በቀዳሚው የሙዚቃ ግብዣ ቆይታ አድርገን እንመለሳለን። ጥሩ ጊዜ እመኛለሁ።
ኦያኔ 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 ያኔ በበኳሪ ተጨነዊት ከተኩተሜት መሞሪ ኦያኔ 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 ያኔ በበኳሪ ተጨነዊት ከተኩተሜት መሞሪ ኢት መሞሪ ተኩተሜት መሞሪ ኢት መሞሪ ተኩተሜት መሞሪ ኢት መሞሪ ተኩተሜት መሞሪ ኢት መሞሪ ተኩተሜት መሞሪ ኢት መሞሪ። ዳቸኖ የሽንዴ አስካርታይ ተማንጂ በገበርም ቴኸ ወጪም በረሞጂ ምርያምሪ ምርያምሪ ተሟነህ የምቦሪ አብተከያትራክስ ዌናና የዋሪ የሰገን ሞት ይፈስ ክኻደ ገምካት ክንስረድ ያበጤ ባነከው የርባት ሰብን ባይት ቤተ ቲረም ድንገነታ አወጫ ያሮት ባንቴ ኮንኪነታ ሽንተሻ ደምኮቴ ይብር ከነጉራ ባተታት ይቀብር ያተታ ይመራ ንብረት ሽረዊ ኸኖም ጫረታ እንቸነሁ ባሮም ተመርካቶ ተሰውቶ ባሮም ታክል ተራ እሰቡ እንደ ባሮም እፎይ ታንቅሸዋ እማቲና ባሮም ንብረት ሽረዊ ኸኖም ንብረት ሽረዊ ኸኖም ንብረት ሽረዊ ኸኖም ጉራጌ።
አድማጮቻችን፣ እየተከታተላችሁ ያላችሁት ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚሰራጭላችሁን ዝግጅት ነው። ብሩክ ይባስ እያስተናገድኳችሁ እገኛለሁ። በቀዳሚው የሙዚቃ ግብዣ ቆየን። ወደ ዕለቱ መሰናዶ እንሻግራለን። በሳምንቱ ውስጥ አበይት የተባሉት ዜናዎች ተመርጠው የሚካተቱበት የሳምንቱ አበይት ዜናዎች ክፍለ ጊዜ ተከታዩን ሰዓት ይዛል። ከባልደረቦቼ ጋር በጋራ በመሆን ዜናዎቹን አደርሳችኋለሁ። አሁንም በድጋሚ ጥሩ ጊዜ እመኛለሁ። ወደ ሳምንቱ አበይት ዜናዎች እንሻገር።
ጤና ይስጥልኝ። እንደምን ዋላችሁ፣ እንደምናመሻችሁ። ይህ የሳምንቱ አበይት ዜናዎች ክፍለ ጊዜ ነው። ብሩክ ይባስ አብሬያችሁ ቆያለሁ። ወደ ቀዳሚው የሳምንቱ አበይት ዜናዎች አልፋለሁ። በሰሜን ጎንደር የሚታየው ተቃውሞ ያሰጋው የኢህአዴግ መንግስት በሰሜን ጎንደር ሰራባ ከተማ ላይ አዲስ ክፍለ ጦር ሊያቋቁም መሆኑን የተገለጸው በዚሁ በአሳለፍነው ሳምንት ውስጥ ነበር። በሰሜን ጎንደር የነጻነት ኃይሎች አርሶ አደሮችና የታጠቁ ኃይሎች በገዢው ፓርቲ ወታደሮች ላይ የሚያደርሱት ጥቃት መጨመሩን ተከትሎ አገዛዙ ሰራባ ላይ 46ኛ ክፍለ ጦር ለማቋቋም ሰራባን የጦር ማሰልጠኛ ለማድረግ ማሰቡን ምንጮች ለኢሳት ገልጸዋል። ይህ በእንዲህ እንዳለ ከኮሎኔል ደመቀ ዘውዴ ጋር በተያያዘ በጎንደር አንገረብ እስር ቤት ውጥረቱ አይሎ ሰንብቷል። በዚሁ ላይ የተዘጋጀውን ዝርዝር ህይወት ፈለቀ ይዘዋለች።
በሰሜን ጎንደር ሰራባ አካባቢ የሚገኙ የህወሀት ኢህአዴግ ወታደራዊ አዛዦች የነጻነት ኃይሎች ያሉበትን ቦታ ለማወቅ በሽምግልና ስም እንቅስቃሴ መጀመራቸውን የኢሳት ምንጮች ገለጹ። እነዚህ ወታደራዊ አዛዦች በሽምግልና በማግባባት የነጻነት ኃይሎችን ለመያዝ እንደሚሞክሩ፣ ይህ ካልተሳካ ደግሞ ሽማግሌዎቹ የታጋዮቹ አመራሮች ያሉበትን ቦታ እንዲጠቁሙ ለማድረግ ጥረት እንደሚያደርጉ ምንጮች ገልጸዋል። በቅርቡ ተደርገው በነበሩ ተደጋጋሚ ውጊያዎች ከፍተኛ ጉዳት የደረሰበት የህወሀት ኢህአዴግ መንግስት የጸረ ሽምቅ አዛዡን ጨምሮ በጦር ሜዳ የተሰለፉትን ተዋጊዎቹን ሳይቀር ይዞ እያሰረ መሆኑን መዘገባችን ይታወሳል። ይህ በእንዲህ እንዳለ ኮሎኔል ደመቀ ዘውዴን ከጎንደር አውጥቶ ለመውሰድ ከሚደረግ ሙከራ ጋር በተያያዘ አንገረብ በእስር ቤት ውስጥ በተነሳ ተቃውሞ ቢያንስ አንድ እስረኛ ሲገደል ቁጥራቸው በውል ያልታወቁ እስረኞች ቆስለዋል። በዚሁ ባሳለፍነው ሳምንት ኮሎኔል ደመቀን ከሌሎች እስረኞች ለይቶ በማውጣት በአንድ ክፍል ውስጥ ለማስቀመጥ የተደረገው ሙከራ ኮሎኔሉና ሌሎች እስረኞች የተቃወሙት ሲሆን ይህንን ተከትሎ በተከፈተው ተኩስ በርካታ እስረኞች ተገለዋል። ኮሎኔሉን በሚጠብቁ የልዩ ኃይል አባላትና በፌዴራል ፖሊሶች መካከል ልዩነት መፈጠሩንም ምንጮች ከስፍራው ላይ ኢሳት ገልጸዋል። የእስር ቤቱ ጠባቂ የልዩ ኃይል አባላት ኮሎኔል ደመቀን አሳልፈን አንሰጥም ሲሉ፣ ከፌዴራል ተልከው የመጡ ወታደሮች ደግሞ ኮሎኔሉን መውሰድ እንደሚፈልጉ መናገራቸው ተገልጿል። በሁለቱ ኃይሎች መካከል ቅዳሜ ሌሊት በነበረው የተኩስ ልውውጥ ሶስት ወታደሮች ሳይገደሉ እንዳልቀረ ምንጮች ገልጸዋል። ባሳለፍነው ማክሰኞ ወደ እስር ቤቱ የሚወስዱ መንገዶች በሙሉ ተዘግተው እንደነበር ነዋሪዎች ለኢሳት ተናግረዋል። በእስር ቤቱ ጠባቂዎችና በፌዴራል ፖሊስ አባላት መካከል የተፈጠረው ልዩነት ተከትሎ እንቅፋት ይሆናሉ የሚባሉ ታጣቂዎች ወደ ሌሎች ቦታዎች እንዲሄዱ እየተደረገ ነው ተብሏል። እስረኞችን እያሳመጹ ነው የሚባሉ እስረኞችም እየተለዩ መወሰዳቸው ታውቋል። በተያያዘ ዜና ከህዝባዊ እምቢተኝነቱ ጋር በተያያዘ ቀደም ብለው የተያዙ የወልቃይት የአማራ ማንነት ጥያቄ የኮሚቴ አባላት የሽብርተኝነት ወንጀል ክስ ተከፍቶባቸዋል። ክሱ አቶ ኃይለማርያም ደሳለኝ የችግሩ መነሻ የሁለቱ ክልሎች አመራሮች ናቸው በማለት ከተናገሩት ንግግር ጋር የሚጋጭ ሆኗል። አቶ ኃይለማርያም ቀደም ብለው በባህር ዳር ላይ ባደረጉት ንግግር የሁለቱ ክልል አመራሮች ሁሉም ህዝብ የኔ ነው የማለት አስተሳሰብ የላቸውም ብለው ነበር። ችግሩን ከመፍታት ይልቅ የግራው የኔ ነው፣ የቀኙ ያንተ ነው እየተባባሉ በጠባብነትና የእኔ እኔ በሚል የተበከለ አመለካከት ተይዘው ችግሩ እንዳይፈታ አድርገውታል በማለት አቶ ኃይለማርያም ቢናገሩም የኮሚቴ አባላቱ ግን ለጥያቄና ጥያቄውን ተከትሎ ለሚነሳው ተቃውሞ ተጠያቂዎች ሆነው ቀርበዋል።
በአማራ ክልል አዊ ዞን በጃዊ አካባቢ የነጻነት ታጋዮች ከአርሶ አደሮች ጋር በማበር በመንግስት ወታደሮች ላይ ያደረሱትን ጥቃት ተከትሎ አካባቢው በውጥረት ላይ እንደነበር የዘገብነው በዚሁ ባሳለፍነው ሳምንት ነበር። በተመሳሳይ መልኩ በኦሮሚያ ክልል በአምቦ ከተማ የተነሳውን ተቃውሞ ተከትሎ ከተማዋ ውጥረት ሰፍኖባት እንደሰነበተ መዘገባችንም ይታወሳል። በዚህ ላይ የተጠናከረውን ዘገባ ልዩ ጸጋዬ ታደርሰናለች።
በአዊ ዞን በጃዊ አካባቢ ነዋሪዎች ለኢሳት እንደገለጹት ታህሳስ 5 እና 6 በነበረው ሁለተኛ ዙር ተቃውሞ አገዛዙ ወደ አካባቢው ሁለት ታንኮችን ጭምር አስገብቶ የነበረ ቢሆንም ከህዝቡ የተሰነዘረበትን ጥቃት ለመቋቋም ሳይችል ቀርቷል። አርሶ አደሮችና ታጋዮች ለጥቃት የተንቀሳቀሰውን አንድ ታንክ እንዳቃጠሉ እየተናገሩ ቢሆንም ኢሳት ከራሱ ምንጮች እስካሁን ለማረጋገጥ አልቻለም። የአካባቢው ዘጋቢያችንና ከዋና ከተማው ራቅ ብሎ በሚገኘው የጃዊ የሸንኮራ አገዳ የሚሰሩ ሰራተኞች አናግሮ አንደኛው ታንክ አለመመለሱን መስማታቸውን ገልጿል። በጃዊ አካባቢ ያለውን ውጥረት ተከትሎ የጃዊ ስኳር ፋብሪካ ሰራተኞች ስናይፐር በታጠቁ ወታደሮች ሌት ተቀን እየተጠበቁ መሆናቸውን ሰራተኞቹ ገልጸዋል። የስኳር ፋብሪካውን የሚገነባው ሜቴክ ኃላፊ ወዲ ሀጎስ ተቃውሞ እየከፋ ከመጣ ፋብሪካውን ለቀን እንወጣለን በማለት እያስፈራሩ እንደሚገኙ ሰራተኞቹ ተናግረዋል።
በቅርቡ 60 ሄክታር የሸንኮራ አገዳ መቃጠሉ ውጥረቱን አባብሶታል ተብሏል። የአካባቢው አርሶ አደሮች ተገቢው ካሳ ሳይከፈላቸው የእርሻ ማሳቸው ለስኳር ፋብሪካ ግንባታ እንዲያስረክቡ መደረጋቸውን ለተቃውሞ መነሻ ምክንያት ሆኗል። ከአካባቢው ሕዝብ አብራክ የወጡት የነጻነት ኃይሎች ራሳቸውን አደራጅተው ጫካ በመግባት ከፍተኛ ጉዳት እያደረሱ መሆኑንም ከስፍራው የደረሰን መረጃ ያመለክታል። ይህ በእንዲህ እንዳለ የአምቦ ሁለተኛ ደረጃ ተማሪዎች ትምህርት በማቆም በእስር ላይ የሚገኙ ተማሪዎች እንዲፈቱ እንዲሁም በተማሪዎች ላይ ጉዳት ያደረሰው ለፍርድ እንዲቀርብ ሲጠይቁ መዋላቸው ተገለጸ። ሆኖም የአጋዚ ወታደሮች ወደ ግቢው በመግባት በተማሪዎች ላይ ከፍተኛ ድብደባ በመፈጸም በርካታ ተማሪዎችንም ይዘው ያሰሩት በዚሁ ሳምንት ነበር። ሐሙስ ከፍተኛ ቁጥር ያለው የአጋዚ ወታደር ወደ ከተማዋ በማምራት ሁሉንም ትምህርት ቤቶች ከቦ ያረፈደ ሲሆን የሁለተኛ ደረጃ ተማሪዎች ከትምህርት ቤት እንዳይወጡና የወጡትም እንዳይገቡ መደረጉ ታውቋል። የአምቦ ሁለተኛ ደረጃ ተማሪዎች ዶክተር መረራ ጉዲና፣ አቶ በቀለ ገርባና ሌሎች በእስር ላይ የሚገኙ ጓደኞቻቸው እንዲፈቱ መጠየቃቸው የታወቀ ሲሆን ባለፈው ተቃውሞ ውስጥ በድብደባ ከፍተኛ ጉዳት ደርሶበት የነበረው አሁንም ድረስ የአልጋ ቁራኛ የሆነው በሞትና በሕይወት መካከል የሚገኘው የተማሪ ወሊሶ ደብዳቤዎች ለፍርድ እንዲቀርቡ ተማሪዎቹ ጠይቀዋል። ተማሪዎቹ የህወሓት ድርጅት የሆነው የትራንስ ኢትዮጵያ ተሳቢ የጭነት ተሽከርካሪ ላይ ድንጋይ በመወርወር መስታወቶችን አርግፈዋል። ስለ አካባቢው ሁኔታ ጥያቄ የቀረበለት የከተማው ነዋሪ ከተማዋ በወታደሮች መወረሯን ተናግሯል።
ወደ ጋምቤላ ክልል ስናልፍ በጋምቤላ ክልል በኢንቨስትመንት ስም ተመዝግበው በሰፋፊ እርሻ መሬትን የወሰዱ 29 ድርጅቶች የገቡበት አለመታወቁን ከክልሉ መሬት አሰጣጥ ጋር ተፈጥሯል የተባለን ችግር እንዲያጠና የተቋቋመ ቡድን ይፋ ያደረገው በዚሁ ባሳለፍነው ሳምንት ውስጥ ነው። ከአንድ ዓመት በላይ ጥናቱን ሲያካሄድ የቆየው ይኸው ቡድን በጋምቤላ ክልል ለኢንቨስትመንት ከተሰማሩ 623 ባለሀብቶች መካከል ለ381 ባለሀብቶች የተሰጠው 45,000 ሄክታር በላይ መሬት ተደራርቦ እንደተሰጣቸው ተመልክቷል። ዝርዝር አለን። ምናላቸው ስማቸው ይዞታል።
የተደራረበ መሬት የተረከቡት እነዚሁ 381 ባለሀብቶች ከኢትዮጵያ ልማት ባንክና ከኢትዮጵያ ንግድ ባንክ በቢሊየን የሚቆጠር ገንዘብ በብድር መውሰዳቸውንና ድርጊቱ በመንግስት ላይ ከፍተኛ ኪሳራ ማድረሱም ታውቋል። ከባለ ሀብቶች መካከል 29 የሚሆኑት የገቡበት አልታወቀም። ሆኖም ግን ድርጅቶቹ ምን ያህል መሬት ተረክበው እንደነበርና የወሰዱት ብድር መጠን ሳይገለጽ ቀርቷል። በጠቅላይ ሚኒስትር ጽሕፈት ቤት ልዩ ትዕዛዝ ጥናትን እንደሚያካሄድ ተቋቁሞ የነበረው የባለሙያዎች ቡድን በጋምቤላ ክልል ለሰፋፊ እርሻዎች ከተሰጠ 630 ሺህ ሄክታር መሬት ውስጥ ወደ ልማት የገባው ከ15% እንደማይበልጥ መረጋገጡን ለሀገር ውስጥ መገናኛ ብዙሃን አስታውቀዋል። የህንድ ኩባንያዎችን ጨምሮ በበርካታ ኩባንያዎች በክልሉ መሬትን ተረክበው ከኢትዮጵያ ልማት ባንክ ከፍተኛ ብድርን ከወሰዱ በኋላ የገቡበት አልታወቀም። ይህንኑ እርምጃ ተከትሎ መንግስት ለኢንቨስትመንት የሚሰጥ የሊዝ መሬትና ብድር እንዲቋረጥ አድርጓል። ገንዘብ ይዘው ከሀገሪቱ የተሰወሩ የህንድ ኩባንያዎች ላይ ህጋዊ እርምጃ ለመውሰድ ጥረት በመደረግ ላይ መሆኑን የመንግስት ባለስልጣናት ይገልጻሉ። በኢትዮጵያ ልማት ባንክና በብሔራዊ ባንክ ለባለሀብቶቹ ሲሰጥ የነበረ ብድር ለታለመለት ዓላማ አለመዋሉን ጥናቱን ይፋ ያደረገው ቡድን አክሎ አመልክቷል። ይሁንና ቡድኑ በድርጊቱ ስለደረሰው የገንዘብ ኪሳራ ዝርዝር መረጃን ከመስጠት ተቆጥቧል። ይሁንና 200 የሚሆኑ ባለሀብቶች ከኢትዮጵያ ልማት ባንክና ከኢትዮጵያ ንግድ ባንክ 5 ቢሊዮን ብር ብድር ወስደው እንደነበር ታውቋል። በጋምቤላ ክልል የተካሄደውን ይህንኑ ጥናት ተከትሎ የጠቅላይ ሚኒስትር ጽሕፈት ቤት የኢትዮጵያ ልማት ባንክ ፕሬዚዳንት ከኃላፊነታቸው እንዲነሱ አድርጓል። እርምጃው ከጥናቱ ጋር ግንኙነት ይኑረው አይኑረው ግን የተገለጸ ነገር የለም። በክልሉ ተሰማርተው የነበሩ ባለሀብቶች 565 ትራክተሮችን ከቀረጥ ነፃ እንዳስገቡ ቢገልጹም በቦታው የተገኙት 312 ትራክተሮች ብቻ መሆናቸውን ጥናቱ አመልክቷል።
የብሪታንያ መንግስት በኢትዮጵያ ብሮድካስቲንግ ኮርፖሬሽን ስር ባሉ ሬዲዮና ቴሌቪዥን ለሚተላለፉ ትምህርታዊ ፕሮግራሞች ሊሰጥ የነበረውን የ150 ሚሊዮን ብር ድጋፍ እንደገና እንዲታይና እንዲጠና የወሰነው ባሳለፍነው ሳምንት ነበር። የሀገሪቱ ከፍተኛ ባለስልጣናት ለኢትዮጵያ ሊሰጥ የተወሰነው የ5.2 ሚሊዮን ፓውንድ ስተርሊንግ ድጋፍ ከታለመለት ዓላማ ውጪ ሊውል ይችላል ሲሉ ሰኞ ተቃውሞ ማቅረባቸውን ዴሊ ሜል ጋዜጣ ጠቅሰን መዘገባችን ይታወሳል። ልዩ ጸጋዬ ዝርዝሩን ይዛለች።
በተለያዩ ባለስልጣናት የቀረበው ይህንን ተቃውሞ ተከትሎ ማብራሪያን ለመስጠት የተገደዱት የብሪታንያ ዓለም አቀፍ የልማት ትብብር ኃላፊ ፕሪቲ ፓቴል ለኢትዮጵያ ሊሰጥ የታሰበው ድጋፍ እንደገና እንዲጤን ይደረጋል ማለታቸውን ቢቢሲ ዘግቧል። ለሀገሪቱ የፓርላማ አባላት ምላሽ የሰጡት ኃላፊዋ ከታክስ ከፋዮች የተሰበሰበውን ገንዘብ ለታለመለት ዓላማ እንዲውል ግልጽ የሆነ ክትትል ማድረግ እንደሚያስፈልግ ማረጋገጫን ሰጥተዋል። የብሪታንያ መንግስት ለኢትዮጵያ እየሰጠ ያለው ድጋፍ ከታለመለት ዓላማ ውጪ እየዋለ ነው በማለት ቅሬታን የሚያቀርቡ የሀገሪቱ ከፍተኛ ባለስልጣናት ከዚህ ቀደም ታይቶ የማይታወቅ ተቃውሞ እያሰሙ መሆናቸውን ለመረዳት ተችሏል። የሀገሪቱ መንግስት በሬዲዮና ቴሌቪዥን የኛ በሚል በኢትዮጵያ ለሚተላለፉ ሙዚቃዊ ድራማ ትምህርታዊ ፕሮግራም ለቀጣዩ 2 ዓመት ድጋፍ ለማድረግ 5.2 ሚሊዮን ፓውንድ ለመስጠት መወሰኑ ታውቋል። ይሁንና ድጋፉ ከታለመለት ዓላማ ውጪ ሊውል ይችላል በሚል ስጋት ያደረባቸው የብሪታንያ ፓርላማ አባላት የተለያዩ አካላት የሀገራቸውን መንግስት ለኢትዮጵያ የሚሰጠው ድጋፍ ላይ ማስተካከያ እርምጃን እንዲወስድ እየጠየቁ ይገኛሉ። የብሪታንያ መንግስት በሙዚቃዊ ድራማ ፕሮግራሞች ለሴቶች መብት መከበር የሚሰጠው ድጋፍ በተጨማሪ በኢትዮጵያ የግለሰብ መብቶችና በሀገሪቱ የሚከሰቱ ሁከቶች ችላ የማይባሉ ጉዳዮች መሆናቸውንም የሀገሪቱ ዓለም አቀፍ የልማት ትብብር ኃላፊዋ ፓቴል ለፓርላማ አባላቱ አስረድተዋል። ከአንድ ዓመት በፊት የብሪታንያ መንግስት ለኢትዮጵያ ሲሰጥ የነበረው የጤናና የትምህርት ድጋፍ ለሌላ ተግባር ውሏል የሚል ተመሳሳይ ተቃውሞ ቀርቦበት እንደነበር ይታወሳል። ይህንንም ተከትሎ ፕሮግራሙን ተግባራዊ ሲያደርግ የነበረው የዓለም ባንክ ጉዳዩ በገለልተኛ አካላት ምርመራ እንዲካሄድበት አድርጎ ድጋፍ በጋምቤላ ክልል ሲካሄድ ለነበረው የመሬት ቅርምት ፕሮግራም ማስፈጸሚያ እንደዋለ ማረጋገጡ ይታወቃል። የምርመራ ውጤቱንም ተከትሎ የብሪታንያ መንግስት ለዘርፉ ሲሰጥ የቆየው የገንዘብ ድጋፍ እንዲቋረጥ መወሰኑ አይዘነጋም።
በቅርቡ በኢትዮጵያ የግል ባንኮች ያላቸውን የባለቤትነት ድርሻ ሸጠው እንዲወጡ የተገደዱት ትውልደ ኢትዮጵያውያን ከመሬት ጋር በተያያዘም ተጨማሪ መመሪያ እየተዘጋጀባቸው መሆኑን ምንጮች ለኢሳት የገለጹት ባሳለፍነው ሳምንት ነው። ምን አላቸው ስማቸው?
ለዲያስፖራ ኢትዮጵያውያን በተሰጠ ልዩ መብት ቤት የሰሩ እንዳይሸጡ፣ ከእነርሱም የገዙ ስም እንዳያዛውሩ እገዳ መጣሉን ለመረዳት ተችሏል። ይህም ከቅርቡ መመሪያ ጋር የተያያዘ መሆኑን ለመረዳት ተችሏል። የሀገር ውስጥ የውጭ ሀገር ዜግነት የያዙ ትውልደ ኢትዮጵያውያን በተሰጣቸው ልዩ መብት የሰሩትን ቤት እንዳይሸጡ፣ ከእነርሱም ቤት የገዙ ስም እንዳያዛውሩ የተደረገበት ምክንያት አልተገለጸም። በጉዳዩ ላይ ዝርዝር ፖሊሲ እንደሚወጣም እየተነገረ ይገኛል። የተባለው ፖሊሲ እስኪወጣ ንብረት የመሸጥና የመለወጡ ሂደት ተጓቷል። አስቀድሞ ግዢ የፈጸሙና ስም ያዛወሩትን በተመለከተም ሂደቱ በመጓተት ላይ እንደሆነ ለመረዳት ተችሏል። ስልጣን ላይ ያለው መንግስት በባንክና ኢንሹራንስ ዘርፍ ኢንቨስት ያደረጉ ኢትዮጵያውያን ከመስኩ ለመውጣት የተደረሰበት ውሳኔና አሁንም በማይንቀሳቀስ ንብረቶቻቸው ላይ ተጨማሪ እርምጃ ለመውሰድ መዘጋጀቱን ከምን የተነሳ እንደሆነ የታወቀ ነገር የለም። በውጭ ከሚኖሩ ኢትዮጵያውያን አገኘዋለሁ ብሎ የጠበቀው የፖለቲካ ድጋፍና የውጭ ምንዛሪ ፍሰት አለመሳካቱ ለእርምጃዎቹ አስተዋጽኦ ሳያደርግ እንዳልቀረ ታዛቢዎች ይናገራሉ። በሌላ በኩል የግል ባንኮች ካፒታላቸውን ወደ ግማሽ ቢሊዮን ብር እንዲያሳድጉ የተቀመጠው የጊዜ ገደብ በወራት ውስጥ የሚያበቃ በመሆኑ የትውልደ ኢትዮጵያውያን ተሳትፎ በመገደቡ አንዳንድ ባንኮች ከመስኩ ለማስወጣት የታለመ ሊሆን እንደሚችልም ጥርጣሬ አለ።
በኢትዮጵያ ተግባራዊ ተደርጎ የሚገኘው የአስቸኳይ ጊዜ አዋጅ ለሰብአዊ መብት ጥሰቶች ተጨማሪ አስተዋጽኦ በማድረግ ላይ መሆኑና አሁንም ድረስ በርካታ ሰዎች ለእስር በመዳረግ ላይ እንደሚገኙ ሂውማን ራይትስ ዎች አስታወቀም። መንግስት በህዝባዊ ተቃውሞ ተሳትፈዋል ተብለው በቁጥጥር ስር ከዋሉ ከ20,000 በላይ ሰዎች መካከል ወደ 10,000 የሚጠጉትን መልቀቁ ጥሩ ዜና ቢሆንም ለአዋጁ መውጣት ምክንያት የሆኑ የህዝብ ጥያቄዎች ግን ምላሽ አለማግኘታቸውን የሰብአዊ መብት ተሟጋች ድርጅቱ ገልጿል። ዝርዝር አለን እንግዱ ወልዴ።
ለእስር የተዳረጉ ሰዎች ያለምንም ክስ ለወራት ያህል በእስር ቤት መቆየታቸውን ያወሳው ሂዩማን ራይትስ ዋች የአስቸኳይ ጊዜ አዋጅ እንዲያበቃና የአገሪቱ ዜጎች ያቀረቡት ጥያቄ ምላሽ እንዲያገኝ ጥሪውን አቅርቧል። የኢትዮጵያ መንግስት በመልቀቅ ላይ ነኝ የሚላቸው ሰዎች ከጅምሩም ቢሆን መታሰር አልነበረባቸውም ሲል በመግለጫው ያሰፈረው የሰብአዊ መብት ተሟጋች ድርጅት የሰብአዊ መብት ጥሰቶችንና ስቃዮች የተፈጸመባቸውን ሰዎች ማነጋገር እንደቻለም አመልክቷል። ለአንድ ዓመት ያህል በኦሮሚያ ክልል እና በኋላም በአማራ ክልል ሲካሄድ የቆየውን ህዝባዊ ተቃውሞ ተከትሎ የአስቸኳይ ጊዜ አዋጅ ተግባራዊ መደረጉ ይታወሳል። የአዋጁ ተግባራዊነትን የሚከታተለውና የሚያስፈጽመው ኮማንድ ፖስት የአዋጁ መውጣትን ምክንያት በማድረግ ከ24,000 ሰዎች በላይ በሁለት ዙሮች ለእስር መዳረጋቸውን ይገልጻል። ሂዩማን ራይትስ ዋች እና ሌሎች የሰብአዊ መብት ተሟጋች ድርጅቶች ለእስር የተዳረጉት ሰዎች የሰብአዊ መብት ጥሰት ይፈጸምባቸዋል የሚል ስጋት እንዳደረባቸው ሲገልጹ ቆይተዋል። ኢፍቱ የሚል ስም የተሰጣት አንዲት የ16 ዓመት ታዳጊ ወጣት በምትኖርበት ሐረርጌ ከህዝባዊ ተቃውሞ ጋር በተገናኘ የመንግስት የጸጥታ ኃይሎች አባቷን እንደገደሉባትና ሁለት ወንድሞቿ ወደ ጦላይ ወታደራዊ ማሰልጠኛ ከተወሰዱ በኋላ እስካሁን ድረስ ያሉበት ሁኔታ እንደማይታወቅ ለሂውማን ራይትስ ዋች አስረድታለች። ለደህንነቷ ሲባል ዋና ስሟ ያልተገለጸው ወጣቷ የቤት ለቤት ፍተሻ በተካሄደ ጊዜ እናቷና ሁለት ወንድሞቿ መጥፋታቸውንም አክላ ተናግራለች። ተመሳሳይ የስቃይ ሰለባ ነዋሪዎችን ማነጋገር እንደቻለ ያስታወቀው ሂዩማን ራይትስ ዋች ዶክተር መረራ ጉዲና እና አቶ በቀለ ገርባ እና ሌሎች የፖለቲካ ፓርቲ አመራሮችና አባላት የስቃይ ሰለባ መሆናቸውን አክሎ አስፍሯል። መንግስት እየወሰደ ያለው እርምጃ ከህዝብ የተነሱ ጥያቄዎችን በውይይት ከመፍታት ይልቅ አማራጭ የመፍትሄ መንገዶችን ሁሉ የዘጋ ድርጊት እንደሆነም የሰብአዊ መብት ተሟጋች ድርጅቱ በመግለጫው አመልክቷል።
ህወሓት ኢህአዴግ ከ9,000 በላይ ሰዎችን መልቀቁን እያስታወቀ ባለበት በዚሁ ሳምንት በኦሮሚያና አማራ ክልሎች በርካታ ቦታዎች ወጣቶች ይዞ እያሰረ መሆኑን ተገለጸ። ከአስቸኳይ ጊዜ አዋጁ ተግባራዊ መደረግ በኋላ አዲስ አበባን ከተማን ጨምሮ በተለያዩ ክልሎች ለእስር የተዳረጉ ሰዎች ቁጥር ከ20,000 መብለጡን ገልጾ ከመካከላቸው 20 ያህል የጸጥታ ሰራተኞች እንደሚገኙበትም መንግስት አስታውቆ ነበር። ለእስር የሚዳረጉ ሰዎች ቁጥር እየጨመረ መሄዱን ተከትሎ ከወታደራዊ ማሰልጠኛ ተቋማት በተጨማሪ የተለያዩ የመንግስት አገልግሎት መስጫ ተቋማት ለጊዜያዊ እስር ቤት እየዋሉ መሆኑን ከአገር ቤት የተገኘ መረጃ አመልክቷል። ምናላቸው ስማቸው የዚህን ዝርዝር ይዟል።
አስቸኳይ አዋጁን ተግባራዊነት ለመቆጣጠር የተቋቋመው ወታደራዊ እዝ በመጀመሪያው ዙር የእስር ዘመቻ ከ11,000 በላይ ሰዎች ለእስር መዳረጋቸውን ባለፈው ወር ይፋ ማድረጉ ይታወሳል። በዚሁ ጉዳይ ላይ በሳምንቱ መገባደጃ መግለጫን የሰጡት የወታደራዊ እዙ ኃላፊና የመከላከያ ሚኒስትሩ አቶ ሲራጅ ፈጌሳ በሁለተኛው ዙር ተመሳሳይ ዘመቻ 12,500 ሰዎች በቁጥጥር ስር መዋላቸውን ለመንግስት መገናኛ ብዙሃን ገልጸዋል። በሁለቱ ዙሮች በጠቅላላው ለእስር የተዳረጉ ሰዎች ቁጥር ከ20,000 በላይ ደርሷል። በመጀመሪያው ዙር ለእስር ተዳርገው ከነበሩት ከ11,000 በላይ ሰዎች መካከል 2449 የሚሆኑት ክስ እንደሚመሰረትባቸው አቶ ሲራጅ ተናግረዋል። ይሁንና ክስ ይመሰረትባቸዋል የተባሉት ታሳሪዎች ከምን ወንጀል ጋር በተያያዘ ክስ እንደሚመሰረትባቸው ኃላፊው የሰጡት መረጃ የለም። በሁለተኛ ዙር ለእስር ከተዳረጉት መካከልም ክስ የሚመሰረትባቸው እንደሚኖር ነው የተመለከተው። በተለያዩ እስር ቤቶችና ጊዜያዊ ማቆያዎች ውስጥ ከሚገኙት እስረኞች መካከል 18 የመንግስት ጸጥታ ኃይሎች በሕግ ተጠያቂ እንደሚሆኑ የኮማንድ ፖስቱ ኃላፊ አቶ ሲራጅ ፈጌሳ ለመገናኛ ብዙሃን አስታውቀዋል። ሆኖም ግን የጸጥታ ኃይሎች በምን ምክንያት ለእስር እንደተዳረጉ የተሰጠ ዝርዝር መረጃ የለም። አሁንም ድረስ ለእስር የሚዳረጉ ሰዎች እንዳሉ በተለያዩ ከተሞች ያሉ ነዋሪዎች ይገልጻሉ። ይህ በእንዲህ እንዳለም ለእስር የሚዳረጉ ሰዎች ቁጥር መጨመሩን ተከትሎ መደበኛ እስር ቤቶች ከአቅም በላይ በመሙላታቸው ምክንያት በርካታ ወታደራዊ ማሰልጠኛና የመንግስት አገልግሎት መስጫ ተቋማት ለጊዜያዊ እስር ቤት እየዋሉ መሆኑን ከሀገር ቤት የተገኘ መረጃ ያመለክታል። የመንግስት ባለስልጣናት በበኩላቸው ከነገ በስቲያ ረቡዕ ከ9,000 በላይ እስረኞች እንደሚለቀቁ እየገለጹ ናቸው። ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች በበኩላቸው የአስቸኳይ ጊዜ አዋጁን መውጣት ተከትሎ ለእስር የተዳረጉ ሰዎች የሰብአዊ መብት ጥሰት ይፈጸምባቸዋል የሚል ስጋት መኖሩን በመግለጽ ላይ ይገኛሉ። ይህንኑ አዋጅ ጥሰው ተገኝተዋል ተብሎ በቅርቡ ለእስር የተዳረጉት የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ዶክተር መረራ ጉዲና ፍርድ ቤት በቀረቡ ጊዜ በሰንሰለት ታስረው መቅረባቸውን እማኞች መግለጻቸው ይታወሳል።
በሌላ በኩል አላጌ እስር ቤት ውስጥ የነበሩት በሺዎች የሚቆጠሩ እስረኞች ተፈተው ወደ መኖሪያ አካባቢያቸው ሲመለሱ ህዝቡ መንገድ ላይ ወጥቶ እጁን እያጣመረ ለወጣቶች ያለውን ድጋፍና በአገዛዙ ላይ ያለውን ተቃውሞ ገልጿል።
ባለፈው ሐሙስ የተለቀቀ አንድ ወጣት ህዝቡ መሃል መንገድ ላይ እየገባ ድጋፉን በመግለጽ ለመጓዝ ተቸግሮ እንደነበረ ገልጿል። የሻሸመኔ፣ ቡልቡላና ነገሌ ከተሞች ወጣቶች ባሳዩአቸው ድጋፍ ልቡ መነካቱንም ለኢሳት ዘጋቢ ከስፍራው ገልጿል። በመጨረሻም ኢትዮጵያዊ የኦሎምፒክ ጀግና ሻምበል ምሩጽ ይፍጠር ከዚህ ዓለም በሞት የተለየው ባለፈው ሳምንት ነበር። አትሌት ምሩጽ ይፍጠር በ72 ዓመት ዕድሜው ከዚህ ዓለም በሞት የተለየው በስደት በሚኖርበት ካናዳ በሕክምና ሲረዳ ቆይቶ ነው። ምን አላቸው ስማቸው?
የኦሎምፒኩ ጀግና ሻምበል ምሩጽ ይፍጠር በ1972 ዓ.ም በሞስኮ በተካሄደው ውድድር በ10,000 እና 5000 ሜትሮች ሁለት የወርቅ ሜዳሊያዎችን ለኢትዮጵያ ያስገኘ ድንቅ አትሌት ነው። ማርሽ ቀያሪው በሚል የሚታወቀው ሻምበል ምሩጽ ይፍጠር በ1964 ዓ.ም በሙኒክ ኦሎምፒክ በ10,000 ሜትር ለሀገሩ የነሐስ ሜዳሊያም አስገኝቷል። ሻምበል ምሩጽ ይፍጠር በሞስኮ ኦሎምፒክ በ5000 እና 10,000 ሜትሮች የወርቅ ሜዳሊያ ለሀገሩ በማስመዝገቡና ላስገኘው ድርብ ድልም በወቅቱ የነበረው የኢትዮጵያ መንግስት የልዩ ሜዳይ ተሸላሚ አድርጎታል። ጀግናው አትሌት ምሩጽ ይፍጠር በ1990 ዓ.ም ሀገሩን በመልቀቅ ወደ ካናዳ የተሰደደው በኢትዮጵያ ያለው አገዛዝ በዘረኝነት ምክንያት ሰዎችን ከስራ ሲያፈናቅልና ቤተሰባቸው ሲቸገሩ በማየቱ መሆኑን ለኒውዮርክ ታይምስ በወቅቱ መግለጹ ይታወሳል። ምሩጽ ይፍጠር የሶስት ልጆች አባት የነበረ ሲሆን የቀብር ስነ ስርዓቱን በኢትዮጵያ እንደሚፈጸም ከቤተሰቦቹ ለማወቅ ተችሏል። የኢትዮጵያ ሳተላይት ቴሌቪዥን ኢሳት በአትሌት ምሩጽ ይፍጠር ሞት የተሰማውን ጥልቅ ሐዘን በመግለጽ ለመላው ሕዝብና ለቤተሰቦቹ መጽናናትን ተመኝቷል።
ባሳለፍነው ሳምንት አበይት ያልናቸው ዜናዎች ይህን ይመስላሉ። በሚቀጥለው ሳምንት በተመሳሳይ እንገናኛለን። እስከዛው መልካም ጊዜ እንዲሆን እመኛለሁ።
ኢትዮጵያ። ኢትዮጵያ። መመኪያ መመኪያ። አሆ ተው በለው፣ አሆ ተው በለው፣ እንዴት ባሳደገ ባጎረሰው ወገን ሕሊና ሲፈዳ ብረት ለመደገን ያበቀለህ ምድር ሕዝቧም ጨዋ ናቸው። እጆችህ ጭካኔ ማን አስተማራቸው? ተው እንጂ ተው፣ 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 ተው። ከወንድሜ ፊት ላይ አይቼው እግርህን እንዳላምን አደረገኝ በሰው መፈጠርህን። የዛሬን ተውና በል የነገን አለ ታዝዤ ነው ማለት ከፍርድ አያድንም። ተው እንጂ ተው፣ ተው እንጂ ተው፣ ተው እንጂ ተው፣ ተው እንጂ ተው። አሆ ተው በለው፣ አሆ ተው በለው፣ ለህሊና ታዘዝ እባክህ እወቅበት፣ ያንተም ቀኑ ሲመሽ መልስ እንዳታጣበት መንገድ ላይ የጣልካት ልጄም ብላ ወጣ እስኪ እናቴ ብትሆን ብለህ አስብ ላፍታ። ተው እንጂ ተው ተው እንጂ ተው እንጂ ተው ተው እንጂ ተው እንጂ ተው እንጂ ተው። ጠላት ብታደርገኝ በልተን በአንድ መሶብ ከብዶኛል ስራህን ለደቂቃ ማሰብ። ሽራው ላይ ብለህ የምትማጸነው ጌታ ይቆጣ ወይ ወንድምህን ስትበላ?
ምን አገኘብኝ
አሆ ተው በለው፣ አሆ ተው በለው፣ የማትፈቅደው እንዲደርስ አንተ ላይ በሰው አታድርገው፣ ሰው ይቆጣል ከላይ። ምትለምንልህ እንዲሰጥህ ዕድሜ እህትህን ገደልካት ምነካህ ወንድሜ? ተው እንጂ ተው ተው እንጂ ተው እንጂ ተው ተው እንጂ ተው እንጂ ተው እንጂ ተው። በወገኖች ደም ታጥበህ እጅህን እንዴት ነው የሚሰማ ፈጣሪ ጸሎትህን? ጨክነህ ከሳብከው የብረት ክንድ አንተ ከሰው መፈጠርህን ዘንግተኸዋል በቃ። ተው እንጂ ተው ተው እንጂ
አድማጮቻችን፣ እየተከታተላችሁ ያላችሁት ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚሰራጭላችሁን የዕለተ ሰንበቱን ዝግጅታችን ነው። ብሩክ ዋስ እያስተናገድኳችሁ እገኛለሁ። በቀዳሚ መሰናዶ ቆየን። አሁን ወደ ሌላው መሰናዶ ከመሻገራችን በፊት የሙዚቃ ግብዣ አለኝ። የሙዚቃ ግብዣው የሚሆነው በዚህ ቀን የገናን ወይም Christmas ን ለምታከብሩ በአጠቃላይ በዓሉን የሚመለከት ሙዚቃ ግብዣ ይኖረኛል። እንድታደምጡ ትጋብዛለሁ። አድማጮቻችን፣ እየተከታተላችሁ ያላችሁት ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚሰራጭላችሁን ዝግጅት ነው። የገናን በዓል በዚህ ቀን ወይም Christmas ን በዚህ ቀን ለምታከብሩ በአጠቃላይ በዓሉ የሰላም፣ የፍቅር፣ የጤና እንዲሆንላችሁ በድጋሚ እመኛለሁ። ወደ ሌላው መሰናዷችን ልንሻገር ነው። ይህንኑ የፈረንጆቹን የገና በዓል አከባበር በሚመለከት ነብዩ ኢያሱ አንድ መሰናዶ አለው። ነብዩ ኢያሱ ከግርማ ደገፋ ጋር በመሆን ነው ያሰናዱት። ጥሩ ጊዜ በድጋሚ እመኛለሁ። ወደ ዕለቱ ዝግጅት አልፋለሁ። ከነብዩ ኢያሱ ጋር ቆይታ አድርጉ።
የክርስቶስ ልደት ወይንም የገና በዓል አከባበር። በሕዝበ ክርስቲያኑ ዘንድ በየዓመቱ በታኅሳስ ወር መጨረሻ አካባቢ የኢየሱስ ክርስቶስ ልደት መከበር ከጀመረ ቢያንስ 1700 ዓመታት እንደተቆጠሩ የታሪክ መጻሕፍት ይዘክራሉ። በኢትዮጵያ በአማርኛ ቋንቋ በተለምዶ የገና በዓል እየተባለ ይጠቀሳል። ወደዚህ ወደምንኖርበት አሜሪካና የምዕራቡ ዓለም የሃይማኖቱ አከባበር ባህል ስናተኩር ደግሞ ለየት ብሎ እናገኘዋለን። የምዕራቡ ዓለም አከባበር በአመዛኙ የጽድ ዛፍ በማስጌጥ ላይ ያተኮረ ሆኖ ይገኛል። አንዳንዱ የአከባበር ዘይቤ ከሃይማኖቱ የሚመነጭ ሲሆን፣ ሌላው ደግሞ ከማህበራዊ ልማድና አንዳንዴም ካፈ ልማድና በታምራት ከማመን የመነጨ ነው።
በጊዜ ብዛትም እነዚህ ሁሉ በህብር ተጣምረው የዛሬውን የአከባበር ገጽታ ይዘዋል። አንዳንዴም የክርስቶስ ልደት መሆኑ ቀርቶ የሸቀጥ ንግድ ማጣራትና የስጦታ መለዋወጫነቱ አይሎ እንመለከታለን። የኢየሱስ ክርስቶስ ትክክለኛ የልደት ቀን አከራካሪ ሆኖ በመቆየት በአሁኑ ጊዜ በወሩ ቢስማሙም በዕለቱ ግን አሁንም ልዩነት አለ። የኦርቶዶክስ ክርስቲያኖች ታህሳስ 29 ቀንን ማለት January 7 ሲያከብሩ፣ ሌሎች ደግሞ ካቶሊኮችና ፕሮቴስታኖች December 25 ማለትም ታህሳስ 16 ቀንን መርጠዋል። ከክርስቶስ ልደት በፊት ጀምሮ የክረምቱን መግቢያና የቀን ብርሃን ጊዜው አጭር የሆነበትን ዕለት ማክበር የተለመደ ነበር። በአውሮፓና በጥንት በባቢሎን በግብፅም እንዲሁ የተጀመረው ይህ የክረምቱን መግቢያ በአረንጓዴና በበረዶ ቅዝቃዜ በማይረግፍ የጽድ ዛፍ የማክበር ልማድ በኋላም በሮማውያን ሳቱርናሊያ በሚል በአረንጓዴ ዛፎች ዙሪያ ማክበር ባህል ሆኖ ቀጠለ። ይህ በአረንጓዴ የጽድ ዛፍ የማክበር ባህል የቆየና ከቀድሞቹ የጣዖት አምላኪ ሕዝቦች ሲወርድ ሲዋረድ የተወረሰ ስለመሆኑ የታሪክ ምሁራን ይጠቁማሉ። የዚህ የገና ዛፍ ማቆምና ማስዋብ ስር እንዲሰድ ያደረጉት የእንግሊዝ ንግሥት ቪክቶሪያ እንደሆኑ በስፋት ተጽፏል። በጣም ተወዳጅ የነበሩት እኒህ የእንግሊዝ ንግሥት ወደ ጀርመን አገር ለጉብኝት በሄዱ ጊዜ የጀርመኑን ልዑል አልበርት፣ Prince አልበርት ይወዱና በፍቅር ያገባሉ። ከዚህም በጀርመን ተስፋፍቶ የነበረውን ዛፍ የማስጌጥ ባህል ወደ እንግሊዝ አገር በመውሰድና ከዚያም በስደተኞች አማካይነት ወደ አሜሪካ፣ አውስትራሊያና ኒውዚላንድ ተሻግሮ ባህልና ልማዱ ሊንሰራፋ መቻሉ ተጽፏል። የገና ዛፍን በተለያዩ ነገሮች ማስጌጥ እየተስፋፋ ሄዶ ዛሬ የማስጌጫውን አይነት መዘርዘር ያዳግታል። በአበባ፣ በፍራፍሬ፣ በሻማ፣ በልዩ ልዩ ቀለምና ቅርጽ በተዘጋጁ ጨርቆች፣ ምስሎች፣ ኳሶች ይዋባል። ከዚያም የሚለዋወጥ ቀለም ባለው የኤሌክትሪክ አምፖል ይንቆጠቆጣል። ከቤተ መንግስት እስከ ድሃው ቤት ጉልህ ስፍራ ተሰጥቶታል። ከዚሁ ጋር የገና አባት እየተባሉ የሚጠቀሱትና ሕፃናት እንደ መልአክ የሚያስቧቸው ሳንታ ክላውስ ቀይ ካፖርታቸውን ለብሰውና ሽበት የወረሰውን ጢማቸውን አንዠርግገው ስጦታ እየዞሩ በማደል መልካም ዕድል እንደሚከፍቱ ይታሰባሉ። የሳንታ ክላውስ ወይንም የገና አባት ወይም Saint Nicholas፣ Sinterklaas የሚለውና በአውሮፓ በየቋንቋው የተለያየ ስም የሚሰጣቸው እኒህ አረጋዊ ከሮማውያን ሲወርድ ሲዋረድ የተለያየ ስም እየተሰጣቸው እንደመጣ ይነገራል። በአራተኛው ምዕተ ዓመት የተከሰቱት ጻድቅ ኒኮላስ ስምና ዝናቸው እንደ ምናብ ሰርቶ በመላው አውሮፓ በተለይ በጀርመን፣ በስዊዘርላንድ፣ በአውስትራሊያ፣ በኔዘርላንድስ በመሰራጨቱ በየሀገሩ እየዞሩ ስጦታዎችን በተለይ ለሕፃናት በመለገስ ይታሰባሉ። ሕፃናትም ጫማቸውን አጽድተው ደጅ በማስቀመጥ ሳንታ ከረሜላ እንዲያስቀምጡላቸው ይጠብቃሉ። ሌላው የበዓሉ ማድመቂያ የሐረግና የአበባ ጉንጉን በየቅርጹ ሰርቶ በተለይም በክብ ቅርጽ በር ላይ መዝጊያ ላይ የማንጠልጠል ባህል ተስፋፍቶ ይገኛል። ይህ ጉንጉን ከተለያየ እጽዋት የተሰራና በላዩ ላይ ልዩ ልዩ ጌጣጌጦች ይደረደሩበታል። በዚያ ዙሪያ ያለውን የምግብና መጠጥ ድግስ አልነግራችሁም። ለአንበሳ አይመትሩም ነውና መልካም የገና በዓል ይሁንላችሁ። የዓመት ሰው ይበለን። ጤና ይስጥልኝ።
Oh, I got red lights all around. I'm driving home for Christmas, yeah. Get my feet on holy ground. So I sing for you. Though you can't hear me when I get through. Go and feel you near me. Driving in my car, driving
ተነሳ አንድ ሆነ ተሰባሰበ፣ አዎ ተሰባሰበ። ሀገር የነጻነትሽ ብርሃኑ ቀኑ ቀረበ፣ አዎ ቀኑ ቀረበ። እምቢ አለ ህዝቡ ተቆጣ፣ ሰንደቁን አውለበለበ፣ አዎ አውለበለበ። ሀገር የነጻነትሽ ብርሃኑ ቀኑ ቀረበ፣ አዎ ቀኑ ቀረበ። ማዕበል ነው ስር ነቀል አንድነት ነው ዘራይል ጎሳ ነገድ ዳር እስከ ዳር የወጣው ለለውጥ ነው የምሪት ቁርሾ ሞገድ ላይመለስ የማለ ግቡ ሰላም ነፃነት ጠምቶ የራበው ዘረኝነት የጠላ ሰንደቅ ይዞ አንድነት ያሰባሰበው ያሆ የቱም ዘረኛ ያሆ የቱም በታኝ ያሆ ከእንግዲህ ወዲያ ያሆ ከቶ አይረታኝ ያሆ ውረድ ከላዬ ያሆ አልቋል ትዕግስቴ ያሆ ሰይጣን አያዝም ያሆ በቅዱስ ቤቴ ያሆ ሰይጣን አትወድም ያሆ ኢትዮጵያ እናቴ ያሆ ተነሳን ሆ በቃልን ሆ ቆርጠናል ሆ ያሆ ኢትዮጵያ ሆ አንድ ናት ሆ ብለናል ሆ ያሆ ሰንደቁ ሆ ይሄ ነው ሆ ነግረናል ሆ የበላይ ዘለቀ እና አብዲሳ አጋ የጃጋማ ኬሎ ያሉ አባነጋ የናሞራ ውብነህ የነ ቴዎድሮስ ሀገር እንዴት በጎጠኛ ወራሪ ትደፈር? የናሞራ ውብነህ የነ ቴዎድሮስ ሀገር እንዴት በጎጠኛ ወራሪ ትደፈር? እምቢ አለ ህዝቡ።
አድማጮቻችን፣ ለዛሬ ያልነው መሰናዶ ይህን ይመስላል። አብራችሁ ስለነበራችሁ በድጋሚ ከልብ አመሰግናለሁ። በሚቀጥለው ሳምንት በተመሳሳይ እንገናኛለን። ብሩክ ይባስ አስተናግጃችኋለሁ። ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን እሰናበታለሁ። የኢትዮጵያ ለዘላለም በክብር ትኑር። ደህና ደሩ። መልካም የስራ ሳምንት ይሁንላችሁ።
ሰንደቁን አውለበለበ፣ አዎ አውለበለበ። ሀገር የነጻነትሽ ብርሃኑ ቀኑ ቀረበ፣ አዎ ቀኑ ቀረበ። ውጣ በለው እያለ ተሰለፈ የግፍን ቀንበር በጣጥሶ ዳር እስከ ዳር ተመመ ላይበገር ነጻነት ሰላም ደግሶ ጨዋነቱ ምግባሩ ቻይነቱ ቢያደርሰው እስከሚብሰው የጀግና ዘር ከከፋው ትዕግስቱ እንጂ ቁጣውን ማን ሊመልሰው? ያሆ የአያቴን ገድል ያሆ የተዳፈረ ያሆ ታሪክ ደልዞ ያሆ በጎጥ የኖረ ያሆ ተመለስ በሉት ያሆ ያንን መርዘኛ ያሆ የሚለያየን ያሆ አንወድምኛ ያሆ የሚከፋፍል ያሆ አንወድምኛ ያሆ ተነሳን ሆ በቃልን ሆ ቆርጠናል ሆ ያሆ ኢትዮጵያ ሆ አንድ ናት ሆ ብለናል ሆ ያሆ ሰንደቁ ሆ ይሄ ነው ሆ ነግረናል ሆ ያሆ ከአፋር ይነሳል የዘር ግንድ መምጫው፣ ሶማሌ ይዘልቃል ድንበሩ መቋጫው። ጉራጌው ካልመጣ ለወላይታው ሰው የፈሰሰውን ደም ማን ነው የሚመልሰው? ባንጋዲ ኮንሶ ኦሮሞና አማራው በአንድነት ሆኖ ነው አገር የሚጠራው አገር።
ክልሉ ተሰማርተው የነበሩ ባለሀብቶች 565 ትራክተሮችን ከቀረጥ ነፃ እንዳስገቡ ቢገልጹም በቦታው የተገኙት 312 ትራክተሮች ብቻ መሆናቸውን ጥናቱ አመልክቷል።
የብሪታንያ መንግስት በኢትዮጵያ ብሮድካስቲንግ ኮርፖሬሽን ስር ባሉ ሬዲዮና ቴሌቪዥን ለሚተላለፉ ትምህርታዊ ፕሮግራሞች ሊሰጥ የነበረውን የ150 ሚሊዮን ብር ድጋፍ እንደገና እንዲታይና እንዲጠና የወሰነው ባሳለፍነው ሳምንት ነበር። የሀገሪቱ ከፍተኛ ባለስልጣናት ለኢትዮጵያ ሊሰጥ የተወሰነው የ5.2 ሚሊዮን ፓውንድ ስተርሊንግ ድጋፍ ከታለመለት ዓላማ ውጪ ሊውል ይችላል ሲሉ ሰኞ ተቃውሞ ማቅረባቸውን ዴሊ ሜል ጋዜጣ ጠቅሰን መዘገባችን ይታወሳል። ልዩ ጸጋዬ ዝርዝሩን ይዛለች።
በተለያዩ ባለስልጣናት የቀረበው ይህንን ተቃውሞ ተከትሎ ማብራሪያን ለመስጠት የተገደዱት የብሪታንያ ዓለም አቀፍ የልማት ትብብር ኃላፊ ፕሪቲ ፓቴል ለኢትዮጵያ ሊሰጥ የታሰበው ድጋፍ እንደገና እንዲጤን ይደረጋል ማለታቸውን ቢቢሲ ዘግቧል። ለሀገሪቱ የፓርላማ አባላት ምላሽ የሰጡት ኃላፊዋ ከታክስ ከፋዮች የተሰበሰበውን ገንዘብ ለታለመለት ዓላማ እንዲውል ግልጽ የሆነ ክትትል ማድረግ እንደሚያስፈልግ ማረጋገጫን ሰጥተዋል። የብሪታንያ መንግስት ለኢትዮጵያ እየሰጠ ያለው ድጋፍ ከታለመለት ዓላማ ውጪ እየዋለ ነው በማለት ቅሬታን የሚያቀርቡ የሀገሪቱ ከፍተኛ ባለስልጣናት ከዚህ ቀደም ታይቶ የማይታወቅ ተቃውሞ እያሰሙ መሆናቸውን ለመረዳት ተችሏል። የሀገሪቱ መንግስት በሬዲዮና ቴሌቪዥን የኛ በሚል በኢትዮጵያ ለሚተላለፉ ሙዚቃዊ ድራማ፣ ትምህርታዊ ፕሮግራም ለቀጣዩ 2 ዓመት ድጋፍ ለማድረግ 5.2 ሚሊዮን ፓውንድ ለመስጠት መወሰኑ ታውቋል። ይሁንና ድጋፉ ከታለመለት ዓላማ ውጪ ሊውል ይችላል በሚል ስጋት ያደረባቸው የብሪታንያ ፓርላማ አባላት የተለያዩ አካላት የሀገራቸውን መንግስት ለኢትዮጵያ የሚሰጠው ድጋፍ ላይ ማስተካከያ እርምጃን እንዲወስድ እየጠየቁ ይገኛሉ። የብሪታንያ መንግስት በሙዚቃዊ ድራማ ፕሮግራሞች ለሴቶች መብት መከበር የሚሰጠው ድጋፍ በተጨማሪ በኢትዮጵያ የግለሰብ መብቶችና በሀገሪቱ የሚከሰቱ ሁከቶች ችላ የማይባሉ ጉዳዮች መሆናቸውንም የሀገሪቱ ዓለም አቀፍ የልማት ትብብር ኃላፊዋ ፓቴል ለፓርላማ አባላቱ አስረድተዋል። ከአንድ ዓመት በፊት የብሪታንያ መንግስት ለኢትዮጵያ ሲሰጥ የነበረው የጤናና የትምህርት ድጋፍ ለሌላ ተግባር ውሏል የሚል ተመሳሳይ ተቃውሞ ቀርቦበት እንደነበር ይታወሳል። ይህንንም ተከትሎ ፕሮግራሙን ተግባራዊ ሲያደርግ የነበረው የዓለም ባንክ ጉዳዩ በገለልተኛ አካላት ምርመራ እንዲካሄድበት አድርጎ ድጋፍ በጋምቤላ ክልል ሲካሄድ ለነበረው የመሬት ቅርምት ፕሮግራም ማስፈጸሚያ እንደዋለ ማረጋገጡ ይታወቃል። የምርመራ ውጤቱንም ተከትሎ የብሪታንያ መንግስት ለዘርፉ ሲሰጥ የቆየው የገንዘብ ድጋፍ እንዲቋረጥ መወሰኑ አይዘነጋም።
በቅርቡ በኢትዮጵያ የግል ባንኮች ያላቸውን የባለቤትነት ድርሻ ሸጠው እንዲወጡ የተገደዱት ትውልደ ኢትዮጵያውያን ከመሬት ጋር በተያያዘም ተጨማሪ መመሪያ እየተዘጋጀባቸው መሆኑን ምንጮች ለኢሳት የገለጹት ባሳለፍነው ሳምንት ነው። ምን አላቸው ስማቸው?
ለዲያስፖራ ኢትዮጵያውያን በተሰጠ ልዩ መብት ቤት የሰሩ እንዳይሸጡ፣ ከእነርሱም የገዙ ስም እንዳያዛውሩ እገዳ መጣሉን ለመረዳት ተችሏል። ይህም ከቅርቡ መመሪያ ጋር የተያያዘ መሆኑን ለመረዳት ተችሏል። የሀገር ውስጥ የውጭ ሀገር ዜግነት የያዙ ትውልደ ኢትዮጵያውያን በተሰጣቸው ልዩ መብት የሰሩትን ቤት እንዳይሸጡ፣ ከእነርሱም ቤት የገዙ ስም እንዳያዛውሩ የተደረገበት ምክንያት አልተገለጸም። በጉዳዩ ላይ ዝርዝር ፖሊሲ እንደሚወጣም እየተነገረ ይገኛል። የተባለው ፖሊሲ እስኪወጣ ንብረት የመሸጥና የመለወጡ ሂደት ተጓቷል። አስቀድሞ ግዢ የፈጸሙና ስም ያዛወሩትን በተመለከተም ሂደቱ በመጓተት ላይ እንደሆነ ለመረዳት ተችሏል። ስልጣን ላይ ያለው መንግስት በባንክና ኢንሹራንስ ዘርፍ ኢንቨስት ያደረጉ ኢትዮጵያውያን ከመስኩ ለመውጣት የተደረሰበት ውሳኔና አሁንም በማይንቀሳቀስ ንብረቶቻቸው ላይ ተጨማሪ እርምጃ ለመውሰድ መዘጋጀቱን ከምን የተነሳ እንደሆነ የታወቀ ነገር የለም። በውጭ ከሚኖሩ ኢትዮጵያውያን አገኘዋለሁ ብሎ የጠበቀው የፖለቲካ ድጋፍና የውጭ ምንዛሪ ፍሰት አለመሳካቱ ለእርምጃዎቹ አስተዋጽኦ ሳያደርግ እንዳልቀረ ታዛቢዎች ይናገራሉ። በሌላ በኩል የግል ባንኮች ካፒታላቸውን ወደ ግማሽ ቢሊዮን ብር እንዲያሳድጉ የተቀመጠው የጊዜ ገደብ በወራት ውስጥ የሚያበቃ በመሆኑ የትውልደ ኢትዮጵያውያን ተሳትፎ በመገደቡ አንዳንድ ባንኮች ከመስኩ ለማስወጣት የታለመ ሊሆን እንደሚችልም ጥርጣሬ አለ።
በኢትዮጵያ ተግባራዊ ተደርጎ የሚገኘው የአስቸኳይ ጊዜ አዋጅ ለሰብአዊ መብት ጥሰቶች ተጨማሪ አስተዋጽኦ በማድረግ ላይ መሆኑና አሁንም ድረስ በርካታ ሰዎች ለእስር በመዳረግ ላይ እንደሚገኙ ሂውማን ራይትስ ዎች አስታወቀም። መንግስት በህዝባዊ ተቃውሞ ተሳትፈዋል ተብለው በቁጥጥር ስር ከዋሉ ከ20,000 በላይ ሰዎች መካከል ወደ 10,000 የሚጠጉትን መልቀቁ ጥሩ ዜና ቢሆንም ለአዋጁ መውጣት ምክንያት የሆኑ የህዝብ ጥያቄዎች ግን ምላሽ አለማግኘታቸውን የሰብአዊ መብት ተሟጋች ድርጅቱ ገልጿል። ዝርዝር አለን፣ እንግዱ ወልዴ።
ለእስር የተዳረጉ ሰዎች ያለምንም ክስ ለወራት ያህል በእስር ቤት መቆየታቸውን ያወሳው ሂዩማን ራይትስ ዋች የአስቸኳይ ጊዜ አዋጅ እንዲያበቃና የአገሪቱ ዜጎች ያቀረቡት ጥያቄ ምላሽ እንዲያገኝ ጥሪውን አቅርቧል። የኢትዮጵያ መንግስት በመልቀቅ ላይ ነኝ የሚላቸው ሰዎች ከጅምሩም ቢሆን መታሰር አልነበረባቸውም ሲል በመግለጫው ያሰፈረው የሰብአዊ መብት ተሟጋች ድርጅት የሰብአዊ መብት ጥሰቶችንና ስቃዮች የተፈጸመባቸውን ሰዎች ማነጋገር እንደቻለም አመልክቷል። ለአንድ ዓመት ያህል በኦሮሚያ ክልል እና በኋላም በአማራ ክልል ሲካሄድ የቆየውን ህዝባዊ ተቃውሞ ተከትሎ የአስቸኳይ ጊዜ አዋጅ ተግባራዊ መደረጉ ይታወሳል። የአዋጁ ተግባራዊነትን የሚከታተለውና የሚያስፈጽመው ኮማንድ ፖስት የአዋጁ መውጣትን ምክንያት በማድረግ ከ24,000 ሰዎች በላይ በሁለት ዙሮች ለእስር መዳረጋቸውን ይገልጻል። ሂዩማን ራይትስ ዋች እና ሌሎች የሰብአዊ መብት ተሟጋች ድርጅቶች ለእስር የተዳረጉት ሰዎች የሰብአዊ መብት ጥሰት ይፈጸምባቸዋል የሚል ስጋት እንዳደረባቸው ሲገልጹ ቆይተዋል። ኢፍቱ የሚል ስም የተሰጣት አንዲት የ16 ዓመት ታዳጊ ወጣት በምትኖርበት ሐረርጌ ከህዝባዊ ተቃውሞ ጋር በተገናኘ የመንግስት የጸጥታ ኃይሎች አባቷን እንደገደሉባትና ሁለት ወንድሞቿ ወደ ጦላይ ወታደራዊ ማሰልጠኛ ከተወሰዱ በኋላ እስካሁን ድረስ ያሉበት ሁኔታ እንደማይታወቅ ለሂውማን ራይትስ ዋች አስረድታለች። ለደህንነቷ ሲባል ዋና ስሟ ያልተገለጸው ወጣቷ የቤት ለቤት ፍተሻ በተካሄደ ጊዜ እናቷና ሁለት ወንድሞቿ መጥፋታቸውንም አክላ ተናግራለች። ተመሳሳይ የስቃይ ሰለባ ነዋሪዎችን ማነጋገር እንደቻለ ያስታወቀው ሂዩማን ራይትስ ዋች ዶክተር መረራ ጉዲና እና አቶ በቀለ ገርባ እና ሌሎች የፖለቲካ ፓርቲ አመራሮችና አባላት የስቃይ ሰለባ መሆናቸውን አክሎ አስፍሯል። መንግስት እየወሰደ ያለው እርምጃ ከህዝብ የተነሱ ጥያቄዎችን በውይይት ከመፍታት ይልቅ አማራጭ የመፍትሄ መንገዶችን ሁሉ የዘጋ ድርጊት እንደሆነም የሰብአዊ መብት ተሟጋች ድርጅቱ በመግለጫው አመልክቷል።
ኮሎኔል ደመቀን ከሌሎች እስረኞች ለይቶ በማውጣት በአንድ ክፍል ውስጥ ለማስቀመጥ የተደረገው ሙከራ ኮሎኔሉና ሌሎች እስረኞች የተቃወሙት ሲሆን ይህንን ተከትሎ በተከፈተው ተኩስ በርካታ እስረኞች ተገለዋል። ኮሎኔሉን በሚጠብቁ የልዩ ኃይል አባላትና በፌዴራል ፖሊሶች መካከል ልዩነት መፈጠሩንም ምንጮች ከስፍራው ለኢሳት ገልጸዋል። የእስር ቤቱ ጠባቂ የልዩ ኃይል አባላት ኮሎኔል ደመቀን አሳልፈን አንሰጥም ሲሉ፣ ከፌዴራል ተልከው የመጡ ወታደሮች ደግሞ ኮሎኔሉን መውሰድ እንደሚፈልጉ መናገራቸው ተገልጿል። በሁለቱ ኃይሎች መካከል ቅዳሜ ሌሊት በነበረው የተኩስ ልውውጥ ሶስት ወታደሮች ሳይገደሉ እንዳልቀረ ምንጮች ገልጸዋል። ባሳለፍነው ማክሰኞ ወደ እስር ቤቱ የሚወስዱ መንገዶች በሙሉ ተዘግተው እንደነበር ነዋሪዎች ለኢሳት ተናግረዋል። በእስር ቤቱ ጠባቂዎችና በፌዴራል ፖሊስ አባላት መካከል የተፈጠረው ልዩነት ተከትሎ እንቅፋት ይሆናሉ የሚባሉ ታጣቂዎች ወደ ሌሎች ቦታዎች እንዲሄዱ እየተደረገ ነው ተብሏል። እስረኞችን እያሳመጹ ነው የሚባሉ እስረኞችም እየተለዩ መወሰዳቸው ታውቋል። በተያያዘ ዜና ከህዝባዊ እምቢተኝነቱ ጋር በተያያዘ ቀደም ብለው የተያዙ የወልቃይት የአማራ ማንነት ጥያቄ የኮሚቴ አባላት የሽብርተኝነት ወንጀል ክስ ተከፍቶባቸዋል። ክሱ አቶ ኃይለማርያም ደሳለኝ የችግሩ መነሻ የሁለቱ ክልሎች አመራሮች ናቸው በማለት ከተናገሩት ንግግር ጋር የሚጋጭ ሆኗል። አቶ ኃይለማርያም ቀደም ብለው በባህር ዳር ላይ ባደረጉት ንግግር የሁለቱ ክልል አመራሮች ሁሉም ህዝብ የኔ ነው የማለት አስተሳሰብ የላቸውም ብለው ነበር። ችግሩን ከመፍታት ይልቅ የግራው የኔ ነው የቀኙ ያንተ ነው እየተባባሉ በጠባብነትና የእኔ እኔ በሚል የተበከለ አመለካከት ተይዘው ችግሩ እንዳይፈታ አድርገውታል በማለት አቶ ኃይለማርያም ቢናገሩም የኮሚቴ አባላቱ ግን ለጥያቄና ጥያቄውን ተከትሎ ለሚነሳው ተቃውሞ ተጠያቂዎች ሆነው ቀርበዋል።
በአማራ ክልል አዊ ዞን በጃዊ አካባቢ የነጻነት ታጋዮች ከአርሶ አደሮች ጋር በማበር በመንግስት ወታደሮች ላይ ያደረሱትን ጥቃት ተከትሎ አካባቢው በውጥረት ላይ እንደነበር የዘገብነው በዚሁ ባሳለፍነው ሳምንት ነበር። በተመሳሳይ መልኩ በኦሮሚያ ክልል በአምቦ ከተማ የተነሳውን ተቃውሞ ተከትሎ ከተማዋ ውጥረት ሰፍኖባት እንደሰነበተ መዘገባችንም ይታወሳል። በዚህ ላይ የተጠናከረውን ዘገባ ልዩ ጸጋዬ ታደርሰናለች።
በአዊ ዞን በጃዊ አካባቢ ነዋሪዎች ለኢሳት እንደገለጹት ታህሳስ 5 እና 6 በነበረው ሁለተኛ ዙር ተቃውሞ አገዛዙ ወደ አካባቢው ሁለት ታንኮችን ጭምር አስገብቶ የነበረ ቢሆንም ከህዝቡ የተሰነዘረበትን ጥቃት ለመቋቋም ሳይችል ቀርቷል። አርሶ አደሮችና ታጋዮች ለጥቃት የተንቀሳቀሰውን አንድ ታንክ እንዳቃጠሉ እየተናገሩ ቢሆንም ኢሳት ከራሱ ምንጮች እስካሁን ለማረጋገጥ አልቻለም። የአካባቢው ዘጋቢያችንና ከዋና ከተማው ራቅ ብሎ በሚገኘው የጃዊ የሸንኮራ አገዳ የሚሰሩ ሰራተኞች አናግሮ አንደኛው ታንክ አለመመለሱን መስማታቸውን ገልጿል። በጃዊ አካባቢ ያለውን ውጥረት ተከትሎ የጃዊ ስኳር ፋብሪካ ሰራተኞች ስናይፐር በታጠቁ ወታደሮች ሌት ተቀን እየተጠበቁ መሆናቸውን ሰራተኞቹ ገልጸዋል። የስኳር ፋብሪካውን የሚገነባው ሜቴክ ኃላፊ ወዲ ሀጎስ ተቃውሞ እየከፋ ከመጣ ፋብሪካውን ለቀን እንወጣለን በማለት እያስፈራሩ እንደሚገኙ ሰራተኞቹ ተናግረዋል።
በቅርቡ 60 ሄክታር የሸንኮራ አገዳ መቃጠሉ ውጥረቱን አባብሶታል ተብሏል። የአካባቢው አርሶ አደሮች ተገቢው ካሳ ሳይከፈላቸው የእርሻ ማሳቸው ለስኳር ፋብሪካ ግንባታ እንዲያስረክቡ መደረጋቸውን ለተቃውሞ መነሻ ምክንያት ሆኗል። ከአካባቢው ሕዝብ አብራክ የወጡት የነጻነት ኃይሎች ራሳቸውን አደራጅተው ጫካ በመግባት ከፍተኛ ጉዳት እያደረሱ መሆኑንም ከስፍራው የደረሰን መረጃ ያመለክታል። ይህ በእንዲህ እንዳለ የአምቦ ሁለተኛ ደረጃ ተማሪዎች ትምህርት በማቆም በእስር ላይ የሚገኙ ተማሪዎች እንዲፈቱ እንዲሁም በተማሪዎች ላይ ጉዳት ያደረሰው ለፍርድ እንዲቀርብ ሲጠይቁ መዋላቸው ተገለጸ። ሆኖም የአጋዚ ወታደሮች ወደ ግቢው በመግባት በተማሪዎች ላይ ከፍተኛ ድብደባ በመፈጸም በርካታ ተማሪዎችንም ይዘው ያሰሩት በዚሁ ሳምንት ነበር። ሐሙስ ከፍተኛ ቁጥር ያለው የአጋዚ ወታደር ወደ ከተማዋ በማምራት ሁሉንም ትምህርት ቤቶች ከቦ ያረፈደ ሲሆን የሁለተኛ ደረጃ ተማሪዎች ከትምህርት ቤት እንዳይወጡና የወጡትም እንዳይገቡ መደረጉ ታውቋል። የአምቦ ሁለተኛ ደረጃ ተማሪዎች ዶክተር መረራ ጉዲና፣ አቶ በቀለ ገርባና ሌሎች በእስር ላይ የሚገኙ ጓደኞቻቸው እንዲፈቱ መጠየቃቸው የታወቀ ሲሆን ባለፈው ተቃውሞ ውስጥ በድብደባ ከፍተኛ ጉዳት ደርሶበት የነበረው አሁንም ድረስ የአልጋ ቁራኛ የሆነው በሞትና በሕይወት መካከል የሚገኘው የተማሪ ወሊሶ ደብዳቤዎች ለፍርድ እንዲቀርቡ ተማሪዎቹ ጠይቀዋል። ተማሪዎቹ የህወሓት ድርጅት የሆነው የትራንስ ኢትዮጵያ ተሳቢ የጭነት ተሽከርካሪ ላይ ድንጋይ በመወርወር መስታወቶችን አርግፈዋል። ስለ አካባቢው ሁኔታ ጥያቄ የቀረበለት የከተማው ነዋሪ ከተማዋ በወታደሮች መወረሯን ተናግሯል።
ወደ ጋምቤላ ክልል ስናልፍ በጋምቤላ ክልል በኢንቨስትመንት ስም ተመዝግበው በሰፋፊ እርሻ መሬትን የወሰዱ 29 ድርጅቶች የገቡበት አለመታወቁን ከክልሉ መሬት አሰጣጥ ጋር ተፈጥሯል የተባለን ችግር እንዲያጠና የተቋቋመ ቡድን ይፋ ያደረገው በዚሁ ባሳለፍነው ሳምንት ውስጥ ነው። ከአንድ ዓመት በላይ ጥናቱን ሲያካሄድ የቆየው ይኸው ቡድን በጋምቤላ ክልል ለኢንቨስትመንት ከተሰማሩ 623 ባለሀብቶች መካከል ለ381 ባለሀብቶች የተሰጠው 45,000 ሄክታር በላይ መሬት ተደራርቦ እንደተሰጣቸው ተመልክቷል። ዝርዝር አለን። ምናላቸው ስማቸው ይዞታል።
የተደራረበ መሬት የተረከቡት እነዚህ 381 ባለሀብቶች ከኢትዮጵያ ልማት ባንክና ከኢትዮጵያ ንግድ ባንክ በቢሊየን የሚቆጠር ገንዘብ በብድር መውሰዳቸውንና ድርጊቱ በመንግስት ላይ ከፍተኛ ኪሳራ ማድረሱም ታውቋል። ከባለ ሀብቶች መካከል 29 የሚሆኑት የገቡበት አልታወቀም። ሆኖም ግን ድርጅቶቹ ምን ያህል መሬት ተረክበው እንደነበርና የወሰዱት ብድር መጠን ሳይገለጽ ቀርቷል። በጠቅላይ ሚኒስትር ጽሕፈት ቤት ልዩ ትዕዛዝ ጥናትን እንደሚያካሄድ ተቋቁሞ የነበረው የባለሙያዎች ቡድን በጋምቤላ ክልል ለሰፋፊ እርሻዎች ከተሰጠ 630 ሺህ ሄክታር መሬት ውስጥ ወደ ልማት የገባው ከ15% እንደማይበልጥ መረጋገጡን ለሀገር ውስጥ መገናኛ ብዙሃን አስታውቀዋል። የህንድ ኩባንያዎችን ጨምሮ በበርካታ ኩባንያዎች በክልሉ መሬትን ተረክበው ከኢትዮጵያ ልማት ባንክ ከፍተኛ ብድርን ከወሰዱ በኋላ የገቡበት አልታወቀም። ይህንኑ እርምጃ ተከትሎ መንግስት ለኢንቨስትመንት የሚሰጥ የሊዝ መሬትና ብድር እንዲቋረጥ አድርጓል። ገንዘብ ይዘው ከሀገሪቱ የተሰወሩ የህንድ ኩባንያዎች ላይ ህጋዊ እርምጃ ለመውሰድ ጥረት በመደረግ ላይ መሆኑን የመንግስት ባለስልጣናት ይገልጻሉ። በኢትዮጵያ ልማት ባንክና በብሔራዊ ባንክ ለባለሀብቶቹ ሲሰጥ የነበረ ብድር ለታለመለት ዓላማ አለመዋሉን ጥናቱን ይፋ ያደረገው ቡድን አክሎ አመልክቷል። ይሁንና ቡድኑ በድርጊቱ ስለደረሰው የገንዘብ ኪሳራ ዝርዝር መረጃን ከመስጠት ተቆጥቧል። ይሁንና 200 የሚሆኑ ባለሀብቶች ከኢትዮጵያ ልማት ባንክና ከኢትዮጵያ ንግድ ባንክ 5 ቢሊዮን ብር ብድር ወስደው እንደነበር ታውቋል። በጋምቤላ ክልል የተካሄደውን ይህንኑ ጥናት ተከትሎ የጠቅላይ ሚኒስትር ጽሕፈት ቤት የኢትዮጵያ ልማት ባንክ ፕሬዚዳንት ከኃላፊነታቸው እንዲነሱ አድርጓል። እርምጃው ከጥናቱ ጋር ግንኙነት ይኑረው አይኑረው ግን የተገለጸ ነገር የለም።
ይህ የኢሳት ሬዲዮ ነው። የኢሳት ሬዲዮ በአማርኛ ቋንቋ የሚያስተላልፈውን ስርጭት አሁን ጀመረ።
ወያኔ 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 ያኔ በበኳሪ ተጨነው ተኩተሜት መሞሪ ወያኔ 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 ያኔ በበኳሪ ተጨነዊት ከተኩተሜት መሞሪ ኢት መሞሪ ተኩተሜት መሞሪ ኢት መሞሪ ተኩተሜት መሞሪ ኢት መሞሪ ተኩተሜት መሞሪ ኢት መሞሪ ተኩተሜት መሞሪ።
ጤና ይስጥልኝ። እንደምን ዋላችሁ፣ እንደምናመሻችሁ። ይህ ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚሰራጭላችሁ የዕለተ እሁድ ዝግጅታችን ነው። እስከ ዝግጅታችን ፍጻሜ አብራችሁኝ እንድትቆዩ ጋብዛለሁ። ብሩክ ይባስ በማስተናገዱ አብሬያችሁ ነኝ። በዕለቱ መሰናዷችን የሳምንቱ አበይት ዜናዎች እንዲሁም በተለያዩ ጉዳዮች ላይ ትኩረትን የሚያደርገው ነብዩ ኢያሱ ለዛሬም በየዓመቱ የገና በዓል በመላው ዓለም ይከበራል፣ የፈረንጆቹ አከባበር ምን ይመስላል በሚል ነብዩ ኢያሱ ለዛሬ ያሰናዳው መሰናዶ አለ። እሱን እናደምጣለን። ዝግጅቶቻችን በሙዚቃ የታጀቡ ናቸው። በድጋሚ አብራችሁን ቆዩ። የገናን በዓል በዚህ ቀን ለምታከብሩ በአጠቃላይ በዓሉ የሰላም፣ የፍቅር፣ የጤና እንዲሆንላችሁ እመኛለሁ። በቀዳሚው የሙዚቃ ግብዣ ቆይታ አድርገን እንመለሳለን። ጥሩ ጊዜ እመኛለሁ።
ኦያኔ ወያኔ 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 ያኔ በበኳሪ ተጨነዊት ከተኩተሜት መሞሪ ወያኔ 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 ያኔ በበኳሪ ተጨነዊት ከተኩተሜት መሞሪ ኢት መሞሪ ተኩተሜት መሞሪ ኢት መሞሪ ተኩተሜት መሞሪ ኢት መሞሪ ተኩተሜት መሞሪ ኢት መሞሪ ተኩተሜት መሞሪ ኢት መሞሪ። ዳቸኖ የሽንዴ አስካርታይ ተማንጂ በገበርም ቴኸ ወጪም በረሞጂ ምርያምሪ ምርያምሪ ተሟነህ የምቦሪ አብተከ ያትራክስ ዌናና የዋሪ የሰገን ሞት ይፈስ ክኻደገምካ ክንስረድ ያበጤ ባነከው የርባት ሰብን ባይት ቤተ ቲረም ድንገነታ አወጫ ያሮት ባንቴ ኮንኪነታ ሽንተሻ ደምኮቴ ይብር ከነጉራ ባተታቲ ቀብር ያተታ ይመራ ንብረት ሽረውሪ ኸኖም ጫረታ እንቸነሁ ባሮም ተመርካቶ ከሶውጦ ባሮም ታክል ተራ እሰቡ እንደ ባሮም እፎይታ ንቅሸዋ እማቲና ባሮም ንብረት ሽረውሪ ኸኖም ንብረት ሽረውሪ ኸኖም ንብረት ሽረውሪ ኸኖም ጉራጌ ከሸ።
አድማጮቻችን፣ እየተከታተላችሁ ያላችሁት ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚሰራጭላችሁን ዝግጅት ነው። ብሩክ ይባስ እያስተናገድኳችሁ እገኛለሁ። በቀዳሚው የሙዚቃ ግብዣ ቆየን። ወደ ዕለቱ መሰናዶ እንሻግራለን። በሳምንቱ ውስጥ አበይት የተባሉት ዜናዎች ተመርጠው የሚካተቱበት የሳምንቱ አበይት ዜናዎች ክፍለ ጊዜ ተከታዩን ሰዓት ይዛል። ከባልደረቦች ጋራ በጋራ በመሆን ዜናዎቹን አደርሳችኋለሁ። አሁንም በድጋሚ ጥሩ ጊዜ እመኛለሁ። ወደ ሳምንቱ አበይት ዜናዎች እንሻገር። ሰላም ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አመሻችሁ። ይህ የሳምንቱ አበይት ዜናዎች ክፍለ ጊዜ ነው። ብሩክ ይባስ አብሬያችሁ ቆያለሁ። ወደ ቀዳሚው የሳምንቱ አበይት ዜናዎች አልፋለሁ። በሰሜን ጎንደር የሚታየው ተቃውሞ ያሰጋው የኢህአዴግ መንግስት በሰሜን ጎንደር ሰራባ ከተማ ላይ አዲስ ክፍለ ጦር ሊያቋቁም መሆኑን የተገለጸው በዚሁ በአሳለፍነው ሳምንት ውስጥ ነበር።
በሰሜን ጎንደር የነጻነት ኃይሎች አርሶ አደሮችና የታጠቁ ኃይሎች በገዢው ፓርቲ ወታደሮች ላይ የሚያደርሱት ጥቃት መጨመሩን ተከትሎ አገዛዙ ሰራባ ላይ 46ኛ ክፍለ ጦር ለማቋቋም ሰራባን የጦር ማሰልጠኛ ለማድረግ ማሰቡን ምንጮች ለኢሳት ገልጸዋል። ይህ በእንዲህ እንዳለ ከኮሎኔል ደመቀ ዘውዴ ጋር በተያያዘ በጎንደር አንገረብ እስር ቤት ውጥረቱ አይሎ ሰንብቷል። በዚሁ ላይ የተዘጋጀውን ዝርዝር ህይወት ፈለቀ ይዘዋለች።
በሰሜን ጎንደር ሰራባ አካባቢ የሚገኙ የህወሀት ኢህአዴግ ወታደራዊ አዛዦች የነጻነት ኃይሎች ያሉበትን ቦታ ለማወቅ በሽምግልና ስም እንቅስቃሴ መጀመራቸውን የኢሳት ምንጮች ገለጹ። እነዚህ ወታደራዊ አዛዦች በሽምግልና በማግባባት የነጻነት ኃይሎችን ለመያዝ እንደሚሞክሩ፣ ይህ ካልተሳካ ደግሞ ሽማግሌዎቹ የታጋዮቹ አመራሮች ያሉበትን ቦታ እንዲጠቁሙ ለማድረግ ጥረት እንደሚያደርጉ ምንጮች ገልጸዋል። በቅርቡ ተደርገው በነበሩ ተደጋጋሚ ውጊያዎች ከፍተኛ ጉዳት የደረሰበት የህወሀት ኢህአዴግ መንግስት የጸረ ሽምቅ አዛዡን ጨምሮ በጦር ሜዳ የተሰለፉትን ተዋጊዎቹን ሳይቀር ይዞ እያሰረ መሆኑን መዘገባችን ይታወሳል። ይህ በእንዲህ እንዳለ ኮሎኔል ደመቀ ዘውዴን ከጎንደር አውጥቶ ለመውሰድ ከሚደረግ ሙከራ ጋር በተያያዘ አንገረብ በእስር ቤት ውስጥ በተነሳ ተቃውሞ ቢያንስ አንድ እስረኛ ሲገደል ቁጥራቸው በውል ያልታወቁ እስረኞች ቆስለዋል። በዚሁ ባሳለፍነው ሳምንት
ህወሓት ኢህአዴግ ከ9,000 በላይ ሰዎችን መልቀቁን እያስታወቀ ባለበት በዚሁ ሳምንት በኦሮሚያና አማራ ክልሎች በርካታ ቦታዎች ወጣቶች ይዞ እያሰረ መሆኑን ተገለጸ። ከአስቸኳይ ጊዜ አዋጁ ተግባራዊ መደረግ በኋላ አዲስ አበባን ከተማን ጨምሮ በተለያዩ ክልሎች ለእስር የተዳረጉ ሰዎች ቁጥር ከ20,000 መብለጡን ገልጾ ከመካከላቸው 20 ያህል የጸጥታ ሰራተኞች እንደሚገኙበትም መንግስት አስታውቆ ነበር። ለእስር የሚዳረጉ ሰዎች ቁጥር እየጨመረ መሄዱን ተከትሎ ከወታደራዊ ማሰልጠኛ ተቋማት በተጨማሪ የተለያዩ የመንግስት አገልግሎት መስጫ ተቋማት ለጊዜያዊ እስር ቤት እየዋሉ መሆኑን ከአገር ቤት የተገኘ መረጃ አመልክቷል። ምናላቸው ስማቸው የዚህን ዝርዝር ይዟል።
አስቸኳይ አዋጁን ተግባራዊነት ለመቆጣጠር የተቋቋመው ወታደራዊ እዝ በመጀመሪያው ዙር የእስር ዘመቻ ከ11 ሺህ በላይ ሰዎች ለእስር መዳረጋቸውን ባለፈው ወር ይፋ ማድረጉ ይታወሳል። በዚሁ ጉዳይ ላይ በሳምንቱ መገባደጃ መግለጫን የሰጡት የወታደራዊ እዙ ኃላፊና የመከላከያ ሚኒስትሩ አቶ ሲራጅ ፈጌሳ በሁለተኛው ዙር ተመሳሳይ ዘመቻ 12,500 ሰዎች በቁጥጥር ስር መዋላቸውን ለመንግስት መገናኛ ብዙሃን ገልጸዋል። በሁለቱ ዙሮች በጠቅላላው ለእስር የተዳረጉ ሰዎች ቁጥር ከ20 ሺህ በላይ ደርሷል። በመጀመሪያው ዙር ለእስር ተዳርገው ከነበሩት ከ11 ሺህ በላይ ሰዎች መካከል 2449 የሚሆኑት ክስ እንደሚመሰረትባቸው አቶ ሲራጅ ተናግረዋል። ይሁንና ክስ ይመሰረትባቸዋል የተባሉት ታሳሪዎች ከምን ወንጀል ጋር በተያያዘ ክስ እንደሚመሰረትባቸው ኃላፊው የሰጡት መረጃ የለም። በሁለተኛ ዙር ለእስር ከተዳረጉት መካከልም ክስ የሚመሰረትባቸው እንደሚኖር ነው የተመለከተው። በተለያዩ እስር ቤቶችና ጊዜያዊ ማቆያዎች ውስጥ ከሚገኙት እስረኞች መካከል 18 የመንግስት ጸጥታ ኃይሎች በሕግ ተጠያቂ እንደሚሆኑ የኮማንድ ፖስቱ ኃላፊ አቶ ሲራጅ ፈጌሳ ለመገናኛ ብዙሃን አስታውቀዋል። ሆኖም ግን የጸጥታ ኃይሎች በምን ምክንያት ለእስር እንደተዳረጉ የተሰጠ ዝርዝር መረጃ የለም። አሁንም ድረስ ለእስር የሚዳረጉ ሰዎች እንዳሉ በተለያዩ ከተሞች ያሉ ነዋሪዎች ይገልጻሉ። ይህ በእንዲህ እንዳለም ለእስር የሚዳረጉ ሰዎች ቁጥር መጨመሩን ተከትሎ መደበኛ እስር ቤቶች ከአቅም በላይ በመሙላታቸው ምክንያት በርካታ ወታደራዊ ማሰልጠኛና የመንግስት አገልግሎት መስጫ ተቋማት ለጊዜያዊ እስር ቤት እየዋሉ መሆኑን ከሀገር ቤት የተገኘ መረጃ ያመለክታል። የመንግስት ባለስልጣናት በበኩላቸው ከነገ በስቲያ ረቡዕ ከ9,000 በላይ እስረኞች እንደሚለቀቁ እየገለጹ ናቸው። ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች በበኩላቸው የአስቸኳይ ጊዜ አዋጁን መውጣት ተከትሎ ለእስር የተዳረጉ ሰዎች የሰብአዊ መብት ጥሰት ይፈጸምባቸዋል የሚል ስጋት መኖሩን በመግለጽ ላይ ይገኛሉ። ይህንኑ አዋጅ ጥሰው ተገኝተዋል ተብሎ በቅርቡ ለእስር የተዳረጉት የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ዶክተር መረራ ጉዲና ፍርድ ቤት በቀረቡ ጊዜ በሰንሰለት ታስረው መቅረባቸውን እማኞች መግለጻቸው ይታወሳል።
በሌላ በኩል አላጌ እስር ቤት ውስጥ የነበሩት በሺዎች የሚቆጠሩ እስረኞች ተፈተው ወደ መኖሪያ አካባቢያቸው ሲመለሱ ህዝቡ መንገድ ላይ ወጥቶ እጁን እያጣመረ ለወጣቶች ያለውን ድጋፍና በአገዛዙ ላይ ያለውን ተቃውሞ ገልጿል። ባለፈው ሐሙስ የተለቀቀ አንድ ወጣት ህዝቡ መሃል መንገድ ላይ እየገባ ድጋፉን በመግለጽ ለመጓዝ ተቸግሮ እንደነበረ ገልጿል። የሻሸመኔ ቡልቡላና ነገሌ ከተሞች ወጣቶች ባሳዩአቸው ድጋፍ ልቡ መነካቱንም ለኢሳት ዘጋቢ ከስፍራው ገልጿል። በመጨረሻም ኢትዮጵያዊ የኦሎምፒክ ጀግና ሻምበል ምሩጽ ይፍጠር ከዚህ ዓለም በሞት የተለየው ባለፈው ሳምንት ነበረ። አትሌት ምሩጽ ይፍጠር በ72 ዓመት ዕድሜው ከዚህ ዓለም በሞት የተለየው በስደት በሚኖርበት ካናዳ በሕክምና ሲረዳ ቆይቶ ነው። ምን አላቸው ስማቸው?
የኦሎምፒኩ ጀግና ሻምበል ምሩጽ ይፍጠር በ1972 ዓ.ም በሞስኮ በተካሄደው ውድድር በ10,000 እና 5,000 ሜትሮች ሁለት የወርቅ ሜዳሊያዎችን ለኢትዮጵያ ያስገኘ ድንቅ አትሌት ነው። ማርሽ ቀያሪው በሚል የሚታወቀው ሻምበል ምሩጽ ይፍጠር በ1964 ዓ.ም በሙኒክ ኦሎምፒክ በ10,000 ሜትር ለሀገሩ የነሐስ ሜዳሊያም አስገኝቷል። ሻምበል ምሩጽ ይፍጠር በሞስኮ ኦሎምፒክ በ5,000 እና 10,000 ሜትሮች የወርቅ ሜዳሊያ ለሀገሩ በማስመዝገቡና ላስገኘው ድርብ ድልም በወቅቱ የነበረው የኢትዮጵያ መንግስት የልዩ ሜዳይ ተሸላሚ አድርጎታል። ጀግናው አትሌት ምሩጽ ይፍጠር በ1990 ዓ.ም ሀገሩን በመልቀቅ ወደ ካናዳ የተሰደደው በኢትዮጵያ ያለው አገዛዝ በዘረኝነት ምክንያት ሰዎችን ከስራ ሲያፈናቅልና ቤተሰባቸው ሲቸገሩ በማየቱ መሆኑን ለኒውዮርክ ታይምስ በወቅቱ መግለጹ ይታወሳል። ምሩጽ ይፍጠር የሶስት ልጆች አባት የነበረ ሲሆን የቀብር ስነ ስርዓቱን በኢትዮጵያ እንደሚፈጸም ከቤተሰቦቹ ለማወቅ ተችሏል። የኢትዮጵያ ሳተላይት ቴሌቪዥን ኢሳት በአትሌት ምሩጽ ይፍጠር ሞት የተሰማውን ጥልቅ ሐዘን በመግለጽ ለመላው ሕዝብና ለቤተሰቦቹ መጽናናትን ተመኝቷል።
ባሳለፍነው ሳምንት አበይት ያልናቸው ዜናዎች ይህን ይመስላሉ። በሚቀጥለው ሳምንት በተመሳሳይ እንገናኛለን። እስከዛው መልካም ጊዜ እንዲሆን እመኛለሁ።
ባጎረሰው ወገን ሕሊና ሲፈዳ ብረት ለመደገን ያበቀለህ ምድር ሕዝቧም ጨዋ ናቸው። እጆችህ ጭካኔ ማን አስተማራቸው? ተው እንጂ ተው ተው እንጂ ተው እንጂ ተው ተው እንጂ ተው እንጂ ተው። ወንድሜ ፊት ላይ አይቼው እግርህን እንዳላምን አደረገኝ በሰው መፈጠርህን። የዛሬን ተውና በል የነገን አለ ታዝዤ ነው ማለት ከፍርድ አያድንም። ተው እንጂ ተው ተው እንጂ ተው ተው እንጂ ተው ተው እንጂ ተው። አሆ ተው በለው፣ አሆ ተው በለው፣ ለህሊና ታዘዝ እባክህ እወቅበት፣ ያንተም ቀኑ ሲመሽ መልስ እንዳታጣበት። መንገድ ላይ የጣልካት ልጄም ብላ ወጣ እስኪ እናቴ ብትሆን ብለህ አስብ ላፍታ። ተው እንጂ ተው ተው እንጂ ተው እንጂ ተው ተው እንጂ ተው ተው እንጂ ተው።
ስራህን ለደቂቃ ማሰብ ሽራው ላይ ብለህ የምትማጸነው ጌታ ይቆጣ ወይ ወንድምህን ስትገለው?
ምን አገኘብኝ
አሆ ተው በለው፣ አሆ ተው በለው፣ የማትፈቅደው እንዲደርስ አንተ ላይ በሰው አታድርገው፣ ሰው ይቆጣል ከላይ። ምትለምንልህ እንዲሰጥህ እድሜ እህትህን ገደልካት ምነካህ ወንድሜ? ተው እንጂ ተው ተው እንጂ ተው እንጂ ተው እንጂ። በወገኖች ደም ታጥበህ እጅህን እንዴት ነው የሚሰማ ፈጣሪ ጸሎትህን? ጨክነህ ከሳልከው የብረት ክንድ አንተ ከሰው መፈጠርህን ዘንግተኸዋል በቃ። ተው እንጂ ተው ተው እንጂ ተው እንጂ።
አድማጮቻችን፣ እየተከታተላችሁ ያላችሁት ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚሰራጭላችሁን የዕለተ ሰንበቱን ዝግጅታችን ነው። ብሩክ ዋስ እያስተናገድኳችሁ እገኛለሁ። በቀዳሚ መሰናዶ ቆየን። አሁን ወደ ሌላው መሰናዶ ከመሻገራችን በፊት የሙዚቃ ግብዣ አለኝ። የሙዚቃ ግብዣው የሚሆነው በዚህ ቀን የገናን ወይም Christmas ን ለምታከብሩ በአጠቃላይ በዓሉን የሚመለከት ሙዚቃ ግብዣ ይኖረኛል። እንድታደምጡ ትጋብዛለሁ። አድማጮቻችን፣ እየተከታተላችሁ ያላችሁት ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚሰራጭላችሁን ዝግጅት ነው። የገናን በዓል በዚህ ቀን ወይም Christmas ን በዚህ ቀን ለምታከብሩ በአጠቃላይ በዓሉ የሰላም፣ የፍቅር፣ የጤና እንዲሆንላችሁ በድጋሚ እመኛለሁ። ወደ ሌላው መሰናዷችን ልንሻገር ነው። ይህንኑ የፈረንጆቹን የገና በዓል አከባበር በሚመለከት ነብዩ ኢያሱ አንድ መሰናዶ አለው። ነብዩ ኢያሱ ከግርማ ደገፋ ጋር በመሆን ነው ያሰናዱት። ጥሩ ጊዜ በድጋሚ እመኛለሁ። ወደ ዕለቱ ዝግጅት አልፋለሁ። ከነብዩ ኢያሱ ጋር ቆይታ አድርጉ።
የክርስቶስ ልደት ወይንም የገና በዓል አከባበር። በሕዝበ ክርስቲያኑ ዘንድ በየዓመቱ በታህሳስ ወር መጨረሻ አካባቢ የኢየሱስ ክርስቶስ ልደት መከበር ከጀመረ ቢያንስ 1700 ዓመታት እንደተቆጠሩ የታሪክ መጻሕፍት ይዘክራሉ። በኢትዮጵያ በአማርኛ ቋንቋ በተለምዶ የገና በዓል እየተባለ ይጠቀሳል። ወደዚህ ወደምንኖርበት አሜሪካና የምዕራቡ ዓለም የሃይማኖቱ አከባበር ባህል ስናተኩር ደግሞ ለየት ብሎ እናገኘዋለን። የምዕራቡ ዓለም አከባበር በአመዛኙ የጽድ ዛፍ በማስጌጥ ላይ ያተኮረ ሆኖ ይገኛል። አንዳንዱ የአከባበር ዘይቤ ከሃይማኖቱ የሚመነጭ ሲሆን፣ ሌላው ደግሞ ከማህበራዊ ልማድና አንዳንዴም ካፈ ልማድና በታምራት ከማመን የመነጨ ነው። በጊዜ ብዛትም እነዚህ ሁሉ በህብር ተጣምረው የዛሬውን የአከባበር ገጽታ ይዘዋል። አንዳንዴም የክርስቶስ ልደት መሆኑ ቀርቶ የሸቀጥ ንግድ ማጣራትና የስጦታ መለዋወጫነቱ አይሎ እንመለከታለን። የኢየሱስ ክርስቶስ ትክክለኛ የልደት ቀን አከራካሪ ሆኖ በመቆየት በአሁኑ ጊዜ በወሩ ቢስማሙም በዕለቱ ግን አሁንም ልዩነት አለ። የኦርቶዶክስ ክርስቲያኖች ታህሳስ 29 ቀንን ማለት January 7 ሲያከብሩ፣ ሌሎች ደግሞ ካቶሊኮችና ፕሮቴስታኖች December 25 ማለትም ታህሳስ 16 ቀንን መርጠዋል። ከክርስቶስ ልደት በፊት ጀምሮ የክረምቱን መግቢያና የቀን ብርሃን ጊዜው አጭር የሆነበትን ዕለት ማክበር የተለመደ ነበር። በአውሮፓና በጥንት በባቢሎን በግብፅም እንዲሁ የተጀመረው ይህ የክረምቱን መግቢያ በአረንጓዴ